የተገናኘነው ከዓመታት በፊት ነበር። እሱም ስላለፈው ዘመን መረጃ ለመጠየቅ። ሲታዩ ተላላ ቢመስሉም ነገር ግን መጽሐፉን በሽፋኑ አይተህ አትገምተው የሚባልላቸው አይነት ክቡድም ክቡርም ሰው ናቸው። የሚያውቋቸው የጥንት የጠዋቷን አዲስ አበባን ጓዳ ጎድጓዳዋን አዳርሶታል ይሉላቸዋል። በመሃል ከተማ ሳይወሰኑ ኢትዮጵያን ከአሶሳ እስከ ጅግጅጋ ያካለሉ እኒህ ሰው ከአእምሯቸው ሰሌዳ የሚያነቡትን መረጃ ለሰማ ላይደነቅባቸው አይችልም። ከኢትዮጵያ ዜና አገልግሎት በጡረታ እስከተገለሉበት ጊዜ ድረስ ጋዜጠኝነት ከሕይወታቸው ጋር የተቆራኘ፣ የተሰናኘ፣ የተገናኘ ማንነታቸውም ጭምር ነው። መቼስ ማንነት በቀላሉ አይለቅም ሆኖ አሁንም እንዲያው ናቸው። ሲናገሩ የሚያስደምጡ፣ ሲያብራሩ የሚመስጡ፣ ኢትዮጵያን ከፊውዳሊዝም ወደ ሶሻሊዝም፣ ከሶሻሊዝም ወደ ካፒታሊዝም ብሎም ቅይጥ ኢኮኖሚ እያለች ስትገለባበጥ ያዩ የነበሩ፣ ይህንን በዕድሜያቸው ሰሌዳ የከተቡ፣ በትዝታቸው ጓዳ የሚያነቡ ባለታሪክና የታሪክ ራሱ ማጣቀሻ ጭምር ናቸው። ዛሬ ለሰዋዊ መጽሐፋችን ተነባቢ ሆነው ከትላንታቸው ሰሌዳ ሊያስኮመኩሙን፣ ከታሪካቸው ሊያስቃኙን የፈቀዱት ጋዜጠኛ ጻዲቁ ጴጥሮስ ናቸው። ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? ሰዋዊው መጽሐፋችን አዲስ አበባ ከሚገኘው ስቱዲዮአችን መነበብ ጀምሯል። አብራችሁን እስከ ፍጻሜ ድረስ እንድትቆዩ የምጋብዛችሁ እኔ ብሩክ ሚፍታ አትራኮስ ከመላው የስቱዲዮ ባልደረቦቼ ጋር በመሆን ነው። መልካም ንባብ ይሁንላችሁ። መልካም ጊዜ። አቶ ጻዲቁ ጴጥሮስ በእውነት የዛሬ የሰውኛ መጽሐፍ ተነባቢ ለመሆን ስለፈቀዱልኝ እጅግ እጅግ በጣም አመሰግኖታለሁ። እንዴት ነህ ጻዲቁ?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
መቼስ በአተታዬ ላይ አንቱ ብዬ ስጠራ ከዛ በኋላ እንዴት ነህ ስል አድማጭ ተመልካች እንደው ምን ሆኖ ነው ምን ያህል ሰውዬ በአንተታ የሚጠራው ሊለኝ ይችላል። ምክንያቱም ከዓመታት በፊት ራስህ አንተ ብለህ ጥራኝ ማለትህን አያውቁም ሌሎቹ። እንደው በሁሉ ፊት ልጠይቅህ፣ አንተ እያልኩ ልቀጥል ወይስ አንቱ ይሻላል?
በጣም አመሰግናለሁ። ጋዜጠኛ አንቱ ማለት አይፈልግም ሲጀመር። ስለዚህ አንተ ስትለኝ በጣም ደስ ይለኛል።
በጣም ነው የማመሰግነው ጋዜጠኛ ጻዲቁ ጴጥሮስ። እንደው ለዝግጅታችን ለንባባችን መነሻ እንዲሆን የምፈልገው ስለ ፊውዳሊዝም፣ ሶሻሊዝም፣ ካፒታሊዝም ሲባል በተለያየ ጊዜ እንሰማለን። ደርግ ሲመጣ የፊውዳሉን ዘመን በጣም መጥፎ አድርጎ ነበረ ሲቀርጽ ሲያወራም የነበረው። ባላባቶቹንም እንደዚሁ በጣም በተለይ ለሀገር ብዙ ውለታ የዋሉ ባላባቶችንም እንደዚሁ ሲያጥላላ ሲያንቋሽሽ ነው የነበረው። እንደዚህ መቼስ የማንቋሸሽ ባህሪ ያለፈውን ስርዓት የማንቋሸሽ ባህሪ እስካሁን ድረስ የተጠናወተን ነገር ነው። እርግጥ በንጉሱ ጊዜ ባላባት ስለነበሩት ስለ ግራዝማች ልጠይቅህ ነው። ማለትም ስለ አባትህ ልጠይቅህ። ታሪክ አዋቂ ነበሩ እሳቸው። በጣም በአስገራሚ ሁኔታ እንደውም ስሰማ ዶክትሬቷን ለመስራት አንዲት ጃፓናዊት ጭምር እሳቸውን አፈላልጋ ጭምር የመጣችባቸው በጣም የተከበሩ ሰው ነበሩ። እስቲ ስለ አባት ስለ ግራዝማች ጴጥሮስ።
አባቴ ግራዝማች ጴጥሮስ በዛ ጅማና አካባቢው ልበልህ ከኢሉባቦር ጀምሮ ያኔ ከፋ ጠቅላይ ግዛት በሚባልበት ሰዓት በተለያዩ ሶስት አውራጃዎች ውስጥ በዋና ጸሐፊነት አገልግለዋል። ግራዝማችም የተባሉት ንጉሱ ንግስት ኤልሳቤጥ መጥተው ኢትዮጵያን በጎበኙበት ወቅት ልክ የዘውዱ መውደቂያ አቅራቢያ ነው እንጂ ድሮ አቶ ነበሩ። በዛን ላይ ግራዝማች ተብለው ተሾሙ እና እሳቸው አዎ የኦሮሞን ታሪክ ያጠኑ ነበር።
ታሪክ ተመራማሪ ያጠኑ ነበር።
አዎ ያጠኑ ነበር፣ ይጽፉ ነበር። ከዛ በኋላ ያቺ ልጅ መታ እዚህ ከዩኒቨርሲቲ ወደ ጅማ ተመራች። የኦሮምኛን ለማጥናት ስለፈለገች፣ የኦሮሞ ታሪክ ማጥናት ስለፈለገች ጅማ ተላከች። ጅማ ደግሞ ክፍለ ሀገሩ የኔን አባት ያውቃቸው ስለነበር ጡረታ ላይ ቢሆኑም እሳቸው ጋር ሂጂ ብለው ላኳት። ሊሙ አጋሮ ከተማ ነበሩ። ሄደች፣ ከእሳቸው ጋር ግንኙነት አደረገች። አዎ የሚያውቁትን ያካፍሏት ጀመር።
የታሪክ ምሁር ነበሩ።
አዎ እና ያካፍለዋት እየሰራች እንዳለች ከተወሰነ ጊዜ በኋላ ለእረፍት ወደ አገሯ ተመልሳ ሄደች።
ወደ ጃፓን።
አዎ አሁን ወደ አገሯ ተመልሳ ስትሄድ እሳቸው አረፉ። ተመልሳ መጣች። የጀመረችው ጅምር ነበረ። መጽሐፍቱ፣ ጽሁፎቹ እንዴት ሁኔታ ላይ እንዳሉ ጀምራ ታውቅ ስለነበረ ተመልሳ መጣ ከእናታችን ጋር ግንኙነት አደረገች። እናታችን ልትተባበራት ፈቃደኛ ሆነች እና ወንድሞቼ አንድ ወንድሜና አንድ እህቴ ያንን document በማገላበጥ ሲረዷት ቆዩ። ከዛ በኋላ እነሱን አሳወቀች።
የግራዝማችን document
አዎ እያገላብጡ ጀመር ከሷ ጋር። ከዛ አንዷን እህቴን እንደ ሰራተኛ እንደ ቤት ምግብ አብሳይ፣ ወንድሜን ደግሞ እዛ ጽሁፍ ላይ ያሉት አካባቢዎች ሄዶ ለማየት እንዲያግዛት ረዳት አድርጋ ቀጥራ እየረዳቻቸው ቤተሰባችንን፣ አዎ በአባታችን ሰበብ ቤተሰባችንን በጣም ደግፋለች። ሚናኩ ኤሻራ ትባላለች።
ሚናኩ ኤሻራ በጣም የሚገርም ነው፣ የሚገርም ነው። እንደዚህ እስከ መጠቆም ድረስ የደረሱ የታሪክ አዋቂ እንደነበሩ ስሰማ በጣም ገረመኝ። በዚሁ አያይዘህ እርግጥ ነካክተህልኛል፣ ስለ ልጅነት ጊዜ ብታወራኝ በጣም ደስ ይለኛል። የት ነው ተወልደህ ያደግከው? እንደው ስለተወለድክበት አካባቢ፣ ስለ ሰፈሩ፣ ስለ አካባቢው፣ ስለ እናት አባት እንዲሁ ብታጫውተኝ ደስ ይለኛል።
እሺ፣ የተወለድኩት ጎሬ ነው እና ጎሬ ነበርና ከዛ በኋላ ነፍስ ሳላውቅ አባታችን ወደ ሚዛን ተፈሪ የሚባል ቦታ ላይ ስለተቀየሩ፣ ከፋ ማለት ነው። ቅድም ከነገርኩ ከሶስቱ አውራጃዎች አንዱ ስለተቀየሩ አብሬ ሄድኩ እና ነፍስ በደንብ ያወቅኩት እዛ ሚዛን ተፈሪ ነው። ሚዛን ተፈሪ አብረን ከቆየም በኋላ እንደገና ሁሎ ኮንታ የሚባል ደግሞ ተቀየሩ።
ሁሎ ኮንታ የት ነው?
ሁሎ ኮንታ እዛ በከፋ ስር ነው። በከፋ ጠቅላይ ግዛት ስር ነው። ሁሎ ኮንታ አውራጃ አሁን ዳውሮ የሚባለው አካባቢ ማለት ነው። እና እዛ አብሬ ሄድኩኝ። ተማሪ ነበርኩ። እዛ በቃ ትምህርቴን ስምንተኛ ክፍል ጨርሼ አዲስ አበባ መጣሁ። አጎቶቼ ጋር መኖር ጀመርኩ። እነሱ እዛው ቤተሰቦቼ እዛው አገልግሎታቸውን ቀጠሉ። ልጅነቴ በዛ ነው። ከዛ በኋላ እዚህ ከመጣሁ በኋላ
ወደ እሱ ከማለፍ በፊት እዚች ጋር እንመጣበታለን። የአዲስ አበባ ቆይታህንም እናወራለን። ምን እንድንጠቅስ ፈለግኩኝ መሰለህ? መቼስ በድሮ ጊዜ መረጃ የመዘገብ ልምድ በብዛት ሰፊው ኢትዮጵያዊ የለው። የልደት ቀን የሚያዝበት አያያዝ እንዴት እንደነበረ ብትነግረኝ ፈለግኩ። አንድ እንደውም የከበደ ወልደ ማርያምና ማሚት ጠናው ዘፈን ላይ ከበደ ባለቤቴ ማሚቴ የሚለው ዘፈን ላይ የተወሰነ ስንኝ አለ። በጣም የሚገርመኝ ይሄ ካነሳሁት ጋር የሚገናኝ ማለት ነው። እሱን እንደ መነሻ እንትን ልበልልህና እንድታወራኝ ስለፈለኩ። ምን ይላል? አውሮፕላን ሲመጣ ከበደ ነው የሚላት። አውሮፕላን ሲመጣ ሞገሴ ግግ ሲያወጣ ታስታውሻለሽ ወይ ወይስ ተረሳሽ ወይ ብሎ ይጠይቃታል። ከዛ እሷ ምን ትመልሳለች? አልተረሳኝም ማረ እስከዚህ ጃጀሁ ወይ የሞገሴን ዕድሜ እንዴት ይረሳኛል? 43 ዓመቱ ህዳር ሚካኤል መምሬ አልታዬ ከበቅሎ ሲወድቁ ጊዜው ስንት ዓመት ነው ይህንን ወቁ ትላለች። እና ይሄ የጊዜ ጃንሆይ በገቡ በእንደዚህ ዓመት እንደዚህ እንትን ተከስቶ፣ አሁን ለምሳሌ የዚህን ዓመት ለማወቅ አውሮፕላን ሲመጣ ይሄ አውሮፕላን የመጣው መቼ ነው ምናምን እያረክ ከዚህ ጋር አስተሳስረ ጊዜውን ልታውቅ ትችላለህ። ልክ እንደዚህ የሚያስገርም የጊዜ አያያዝ እንደው የምታውቀው በተለይ በንጉሱ ጊዜ የነበረ የጊዜ አያያዝ የምታውቀው አለ? እንደው አያይዘም እርግጥ ከእድሜ ጋር ስለሚገናኝ አለመናገርም ትችላለህ። ያንተ የተወለድክባት ቀን መቼ እንደሆነ ታውቃለህ? እስቲ ንገረኝ።
እሺ፣ እዚህ ላይ ካነሳህልኝ የእናቴን ለምን አልነግርም? ራሱ እናቴና ጓደኞቿ።
የእናትህንም?
የእናቴን ጓደኞች አላት። በቃ እናቴ እስከ ስምንተኛ ክፍል ተምራለች። በነገራችን ላይ በጣም ሚኒስትሮች አሁን ቅርብ ጊዜ ከሀገር የለቀቁ ሚኒስትሮች ጋር ሁሉ አብራ ተምራለች። በደርጉም የነበሩ በንጉሱም ጊዜ የነበሩ ባለስልጣናት ጋር ተምራለች እና እድሜያቸውን የቆጠሩት ጣሊያን በሄደ በአመቱ፣ ያ ማለት ስንት ነው? 34 ዓመተ ምህረት። እና ልክ አሁን እናታችን አርፋለች። እድሜያችን በ80 ዓመቷ ነው የሞተችው እናታችን። እና calculate እከሌ እኮ የተወለደው ጣሊያን በወጣ በአመቱ ነው ተብሎ እናትና አባቱ ይናገራሉ። እኔም የተወለድኩት ጣሊያን በወጣ በአመቱ ብላ ያዘችው እናቴና በዛ ትሄዳለች። በዛ መሰረት ይቀጥላል። እና እናታችን ራሱ አንዱ ምሳሌ ነው።
ወደ አንተ
የእኔ በቃ የቤተሰብ አባታችን መጽሐፍ ቅዱስ ላይ ጀርባው ላይ ሁሉም ልጆች የተወለድንበት ቀን ተመዝግቦ ተቀምጧል። ስለዚህ የኔም መጋቢት 26 1949 ዓመተ ምህረት ይላል ተመዝግቦ።
ለምን ጻዲቁ ብለው ስምህን እንዳወጡት ታውቃለህ? ምናልባት እንደው ማን ነው ያወጣልህ?
አባቴ ናቸው፣ ግን ለምን እንዳወጡ አላውቅም። ግን የሚገርም ነው፣ የወንድሞቼ ስም ስትሰማ ደግሞ የሚደንቅ ነው። ብዙ ጊዜ አየር መንገድ አካባቢ፣ ፖስታ ቤት counter ኦች ያሉበት አካባቢ ሲሄድ ሰው ስም ሲለኝ ጻዲቁ ጴጥሮስ እላቸዋለሁ እና ቀና ብለው ያዩኛል። ሁል ጊዜ ምንድን ነው ስሜ አዲስ ነገር ሆነባችሁ ወይ እልና የታናናሾቼን እነግራቸዋለሁ። ታናናሾቼ ታናሼ ከኔ ቀጥላ ያለችው ሰብለ ወንጌል ጴጥሮስ ትባላለች፣ ግን ሰብለ ብለን ባጭሩ እንጠራታለን። ቀጥሎ ያለችው ደግሞ ኮከብ ሃይማኖት ጴጥሮስ ነው በአባታችን የወጣላት፣ ግን ሃይማኖት ጴጥሮስ short
ይጠራል። ሃይማኖት?
አዎ፣ በአባታችን የወጣ ነው፣ አላቅም። ከዚያ ቀጥሎ ብስራት ጴጥሮስ የሚባል አለ። ከዛ አብዩ ጴጥሮስ የሚባል አለ። ከዚያ ሊቁ ጴጥሮስ የሚባል አለ። ከዛ ሐዋርያው ጴጥሮስ የሚባል አለ። ከዛ መልእክተ ጴጥሮስ የሚባል አለ። ከዛ ሲሞና ጴጥሮስ የመጨረሻዋ።
ስንት ናችሁ በጠቅላላው ማለት?
9።
አንተ ስንተኛ ልጅ ነህ?
የመጀመሪያ።
የሚገርም ነው፣ የሚገርም ነው፣ የሚገርም መጽሐፍ ቅዱሳዊ ስም ነው ጠቅላላ። አባት መጽሐፍ ቅዱስ ያነቡ ነበር ማለት?
በጣም በጣም የሚሽን ተማሪ ነበር። የሚሽን
በጣም ይገርማል። እስቲ እንደው ወደ አዲስ አበባ ስትመጣ አጎትህ ዘንድ ነው ያረፍከው።
አዎ።
አጎትህ ዘንድ ስታርፍ የስንተኛ ክፍል ተማሪ ነበርክ? የት ነውስ የአጎትህ ሰፈር የነበረው? እንደው እስቲ ስለሱ አሁን ወደ አዲስ አበባ እንዴት ነው የመጣኸውስ?
እሺ፣ በቃ እንትን አጎቴ ጋር የመማር ፍላጎት ነበረኝ። እንደገና ደግሞ እዛ ከስምንተኛ በታች እንጂ በላይ የለም ትምህርት ቤት።
እዛ እስከ ስንት ነው የተማርከው?
እስከ 8።
ቄስ ትምህርት ቤት ተምረሃል?
አልተማርኩም።
ምን ነው አልነበረም?
ጎበዝ ተማሪ ነበርኩ። አልተማርኩም ቄስ ትምህርት ቤት።
ከአንድ ነው የጀመርከው?
አዎ፣ ከአንደኛ ክፍል ነው የጀመርኩት። እና እዚህ ስመጣ ሶስት አጎቶቼ አንድ ሰፈር ነበሩ። እና አንዱ አጎቴ ጋር ነው የምኖረው፣ ግን በጣም የምቀርበው እዛኛው አጎቴ ጋር ትንንሽ ልጆች ናቸው ያሉት፣ ህፃናት ናቸው። ብዙም ለማደር እና ለምናምን ነው እንጂ ጊዜን የማሳልፈው ያኛው አጎቴ ጋር ነው። ያ አጎቴ ብዙ ልጆች አሉ።
የት ነበር የሚኖረው ሰፈር?
መስቀል አደባባይ አካባቢ ነው። ይህ መስቀል አደባባይ ደንበል ህንፃ ጋር፣ ግሪክ ክለብ ጋር እና እዛችው አካባቢ ነው። በቃ የአጎቴ ቤት ፍላሚንጎ ጀርባ ነው። እዛ ፍላሚንጎ ጀርባ ብዙ የአጎቴ ልጆች ስላሉ ከነሱ ጋር አብሬ እኖር ነበር እና የምወደው እነሱ ጋር ነው። ጌታውንም አንዱ ነው እና እዛ 11 ስንሆን ከ11ዳችን ስምንታችን እድገት በህብረት ተሳትፈናል። እና የእድሜ እኩዮቼ ነው በጣም ማዘነብለው የነበረው።
ትምህርት ቤት የት ገባ? ከ8 በኋላ?
አስፋወሰን ኮምፕሬሄንሲቭ መጀመሪያ ገባው። ከዛ በኋላ እንደገና ቀጥዬ ደግሞ ጆን ኤፍ ኬኔዲ ሄድኩ።
ጆን ኤፍ ኬኔዲ ተማሪ
ጆን ኤፍ ኬኔዲ ተረት ሰፈር ያለው። ከዛ በኋላ እድገት በህብረት ሄጄ ስመለስ 11 እና 12ን ደግሞ ሚኒሊክ ገባው።
በጣም ይገርማል። እንደው በልጅነት ጊዜ የልጅነት ቆይታህን የምትወደው የጨዋታ አይነት ምንድን ነበር? በምንድን ነው የልጅነት ጊዜህን ያሳለፍከው ትምህርት ቤት? ምክንያቱም አሁን ላይ ያለበት ሰብዕና፣ ማንነት፣ ተፈጥሮ መቼስ ከልጅነታችን ጀምሮ የሚጀምር ነው ብዬ ነው የምወስደው እና እንደው ያንን ብታስቃኘኝ ደስ ይለኛል። ምን አይነት ጨዋታ ነው ደስ የሚልህ?
በልጅነት በእውነቱ ጥሩ ጥያቄ ነው። መረብ ኳስ በጣም እወዳለሁ። መረብ ኳስ በቃ ማታ ጨልሞ ኳሷን ማየት እስከሚያቅተን ድረስ ነው የምንጫወተው።
ይሄ ማለት በስንት ዓመተ ምህረት ነው የምታወራኝ?
ስምንተኛ ክፍል በታች ሰባተኛ፣ ስድስተኛ፣ 12ኛ እስከ ጨርስ ድረስ ከመረብ ኳስ ተለይቼ አላውቅም።
በንጉሱ ጊዜ።
ተወውና እሱን አሁን ማስታወቂያ ሚኒስቴር ከገባ በኋላ ዜና አገልግሎት አቡነ ጴጥሮስ ያለው ቢሮ በታች የመረብ ኳስ መጫወቻ ሜዳ አለ። ወታደሮቹ ጋር ሌሊት እስኪጨልም ድረስ ነው የምንጫወተው። መረብ ኳስ በጣም ነው፣ እግሬ አልተጎዳም ነበር። በጣም ተንኮለኛ ነበር።
ልጆች ይጫወቱ ነበር፣ መረብ ኳስ ምናምን ጨዋታ ነበር ማለት ነው በዛ ጊዜ።
በጣም። እና ጋዜጠኝነትም በዛው ነው የጀመርኩት ልበልህ። ክፍል ከክፍል የሚጫወቱትን ጨዋታ ሰኞ ሰኞ ለተማሪዎች አቀርብ ነበር።
ይገርማል።
እና ጆን ኤፍ ኬኔዲ ደግሞ ጭራሽ ባንዲራ ሰቃይ አደረጉ።
እንደ mini media ነገር ነበር።
ሰንደቅ ዓላማ ሰቃይ
Mini media አልነበረም።
አልነበረም። እኔ ግን አዎ፣ ተማሪ ፊት እኔ ግን ቆም ነበር።
ተማሪ ፊት ለፊት ቆሙ።
ብዙ ነገር በእኔ አማካኝነት ነው ለተማሪዎች የሚደርሰው። ሰንደቅ ዓላማ አንድ አጃቢ ያለኝ ይዞ ይመጣልኛል፣ እቋጥራለሁ። ተማሪ እየዘመረ እሰቅላለሁ። ስጨርስ ለተማሪው መልእክት የሚተላለፈው በእኔ አማካኝነት ይሄ መሰለኝ ብዙ ጊዜ ሙያውንም እንደወደው ያደረገኝ። ተማሪ መካከልም ትንሽ ብቅ ብቅ ማለት የጀመርኩና ያውቁኝ ነበር ልጆች። ብዙ ተማሪ ያቀኛል። በቃ ስም ያወጡልኛል፣ ቅጽል ስም ያወጡልኛል። እና ፒልስነር የሚባል ስም ሁሉ መጥቶልኝ ነበር አስታውሳለሁ።
ምን ማለት?
ፒልስነር ማለት ቅዱስ ጊዮርጊስ ቢራ ድሮ በንጉሱ ጊዜ ቅዱስ ጊዮርጊስ ቢራ ነበር። ደርግ ሲመጣ ፒልስነር ብሎ አወጣለን።
የቢራውን
አዎ፣ አሁንም እኮ ኢህአዴግ ከመጣ በኋላ ነው ወደ ቅዱስ ጊዮርጊስነት የተመለሰው እንጂ ፒልስነር ቢራ ይባል ነበር። እና ከጎኔ የቅዱስ ጊዮርጊስ ቡድን ተጫዋች ኦኬሎ የሚባለው ጎኔ ይቀመጥ ነበር። አሁን እሱ ቦርሳ አምጥቶ ሰጠኝ። የሰጠኝን ቦርሳ ተቀብዬ ግድግዳ ላይ ፒልስነር በጥሩ እጅ ጽሕፈቴ በጣም አሪፍ ነበር፣ ጻፍኩኝ።
ምን አይነት ቦርሳ? የእጅ ቦርሳ ነው ወይስ
የኪስ ቦርሳ፣ የግብር። በቃ ከዛ ኋላይም ግድግዳው መጨረሻ ላይ አንዱ እንደውም ፒልስነር ብሎ ጻፈ። እዛ አስተማሪያችን ማነው የጻፈው ይሄ አለ። መሀል ቤት ላይ ደግሞ አንዷ ልጅ ተነስታ፣ አሁን ጡረታ ሳትወጣ አትቀርም፣ ሂልተን የምትሰራ ልጅ ሜታ ብላ ጻፈች። በዛኛው corner ያሉ ልጆች ደግሞ ሜሎቲ ብሎ ጻፉ። ማነው ይሄን የጻፈው አለ።
የቢራ ሜኑ።
የኔ ስም ፒልስነር ተብሎ ቀረ። ተማሪ ሁሉ ፒልስነር አለኝ። በቃ ፒያሳ ሲሄድ፣ 4 ኪሎ ሲሄድ ፒልስነር ብለው ነበር የሚጠሩ።
በጣም ነው የሚገርመው። በጣም ነው የሚገርመው። ወደ 1966ቱ አብዮት እንምጣ። የተማሪው አመፅ ተቀስቅሶ ከዛ በኋላ ንጉሱም ያው ነዳጅም ጨምሮ ያንን ወከባ የበዛበት ጊዜ አንተ የት ነበርክና እንዴት ታስታውሰዋለህ? እስቲ ወቅቱን ንገረኝ። ታሪክ ውስጥ ስለነበርክ፣ ነዋሪ ስለሆንክ ማለት ነው። እስቲ አጫውተኝ።
አዎ፣ ለውጡ የመጣበት ጊዜ 66 ነው። ያ በ65 እና 64 ዓመተ ምህረት ላይ ተማሪው ያምጻል።
በምን ምክንያት?
ትምህርት ቤቶች መሬት ላራሹ እና ሁል ጊዜ የካቲት አካባቢ ተማሪ ያምጻል እና ትምህርት ይቆማል። አስታውሳለሁ ብዙ ጊዜ በተለይ ታዋቂ ትምህርት ቤቶች ነበሩ አዲስ አበባ ውስጥ፣ ተፈሪ መኮንን፣ ሚኒሊክ፣ ኮከበ ጽባህ፣ ሽመልስ ሀብቴ፣ ንፋስ ስልክ፣ ልዑል መኮንን እና መድኃኔዓለም እነኚህ ትምህርት ቤቶች አመፅ ይነሳና አንድ ወር 2 ወር ትንሽ እንትን ይላል። 66 ላይ ግን በጣም ተቀጣጠለ። ለምን? ነዳጅ ትንሽ ሳንቲም ናት የጨመረችው። ባለ ታክሲ ቆመ። አንበሳን እንዳይንቀሳቀስ አደረጉት። በቃ እንትን ንቅናቄው እየሞቀ መጣ። ሁል ጊዜ የካቲት ወር ነው ነገር የሚነሳ።
ሳንቲሟን ታስታውሳታለህ? የነዳጅ ጭማሪዋን?
ይመስለኛል ከ40 ሳንቲም ወደ 60 ሳንቲም
እኔ እንደዛ ሰምቻለሁ። እሺ።
እና ከዛ በኋላ በቃ አመፅ፣ በተለይ ታክሲዎች ናቸው በደንብ አመፁ። በቃ ቆመ። ለ2-3 ቀን እኮ በጣም አዎ።
እንቅስቃሴ ቆመ።
እና ከዛ በኋላ ያው እንግዲህ እያለ እያለ ሲሄድ እንቅስቃሴ ነው አመፅ መቀዝቀዝ አልቻለም። እና አሁን ከዛ አዎ ወታደራዊ አስተዳደር ደርግ እንግዲህ ሰኔ ላይ ያው መጥቶ ቦታውን ያዘ። ተጠራርቶ ተጠራርቶ ቦታውን ያዙ። እዛ በቃ ኃላፊነት
ያን የሰው ሁኔታ ጭንቀቱ፣ ስሜቱ እንዴት ነበር? ምክንያቱም መቼስ ንጉሱ ከዙፋን ከወረዱ ሰማይ በቃ የምትገለበጥ ብሎ ነው የሚያስበው ሰው፣ እንትንም አለ በጣም። እና አንተ የስንተኛ ክፍል ተማሪ ነበርክ?
10።
10ኛ ክፍል ነበርክ። ይሄ እንትን ሲፋፋም የሰው ነገር እንዴት ነበር? ያወራ ነበረ እንደው?
በጣም።
እንዴት ነበር?
በጣም ከፍተኛ፣ በቃ መንቀሳቀስ አልነበረም እና እንዳያስፈራሩ ህዝቡ አይሰማቸውም። ምክንያቱም አሁን አመፁ ጠንካራ እየሆነ መጣ። ለዚህ ነው የወታደሩ ኃይልም የመጣው። ማስፈራራት እንትን እያለ መጣ። እንደገና ደግሞ የንጉሱ አገዛዝ ራሱን እያወቀ መጣ። ምንድን ነው ያጠፋሁት የሚል ይመስለኛል። እና በቃ ሰው ውዥንብር ውስጥ ነው። ከዛ በኋላ ነው አሁን እነ ኢህአፓ ምናምን ብቅ ብቅ ያሉት። ደርጉ በሰኔ ወር ስልጣን ከያዘ በኋላ ሐምሌና ነሐሴ እንግዲህ ማባረርና መሯሯጥ ነበር። ከማጋ ከቅድም ካልኩ ባለስልጣናቱን ማሰር፣ እንደገና ሌሎቹን ደግሞ ማባረር፣ ሽፍትነት ወደ ጫካ መግባት ጀመሩ። እነሱ ጋራ መሯሯጥ ጀመረ እና በቃ በጣም ውዥንብር የበዛበት ጊዜ ነበር። ይከብዳል።
እስቲ ወደ እድገት በህብረት እንምጣ። ቀጣይ ዓመት ላይ በሚገርም ሁኔታ ይሄ የእድገት በህብረት የእውቀትና የስራ ዘመቻ 50ኛ ዓመቱን ይይዛል።
አዎ።
ይህንን ወቅት እንድታስታውስልኝ ፈለግኩኝ። እድገት በህብረት ዘመቻው ዓላማው ምንድን ነው የነበረው? እስቲ ስለዚህ ያጫውተን።
እድገት በህብረት ዘመቻው ዓላማው በቃ ወጣቱ አርሶ አደሩ መሃል ገብቶ አርሶ አደሩ ማንቃት ነው ዓላማው።
ማንቃት ሲባል በምን?
ማስተማር። ጎሽ፣ አሁን ጥሩ ጥያቄ ነው የጠየከኝ። ማስተማር አንደኛ መሰረተ ትምህርት ማስተማር ነው። ስለ ጤና ማስተማር ነው። ኮሚቴዎች አሉ። ጤና አሁን ይሄ ነው። ለምሳሌ እኛ በእኛ ጣቢያ ከመጀመሪያው ልንገርህና ልክ የመጀመሪያው ዕለት ጥር 12 ሰልፍ አካሂደን ጥር 11 ማነው ህዳር 10 ታህሳስ 11 ሶሻሊዝም ታወጀ። 12 ሰልፍ ወጣ።
ጃን ሜዳ ሰልፍ።
ጃልሜዳ ተሰለፈ። አየው አሁን ከጃልሜዳ እስከ መስቀል አደባባይ ነው የተሰለፍነው።
እንደው ግን ከዛ በፊት ግን ዘመቻውን አንዘምትም ብለው ያሉ ነበሩ። መጀመሪያ ዘመቻውን ተቃውመው ነበር የሚባል መረጃ ሰምቻለሁ ተማሪዎች። የዛ ምክንያታቸው ምንድን ነው? ከዛ በኋላ ልክ ታህሳስ 11 ላይ ሲታወጅ 12 ላይ ያው ሰልፉ ወጡ። ስለሱ የምታውቀው ነገርም ካለ እንደው ንገረኝ።
አዎ፣ እንትን መጀመሪያ ላይ ዘመቻ ብሎ ሲያውጅ ወጣቱን ከአዲስ አበባ ሊያስወጣ ነው እና የሚል ጉምጉምታ መጣ እና ቅሬታም ነበር። ምን ለምን የሚል። በኋላ ሶሻሊዝምን ሲያውጅ ግን ወጣቱ በጣም ፈቃደኛ ሆነ።
ምክንያቱም ሶሻሊዝም እንዲሆን ነው።
አዎ፣ ህብረተሰባዊነት ነው በእንግዲህ የሚባለው። በቃ ሶሻሊዝም ሲታወጅ በጣም ደስ አለው ወጣቱና ለመሄድ ወሰነ እንጂ መጀመሪያ ክረምት ውስጥ እድገት በህብረት ይዘመታል ሲባል ጉምጉምታም ነበር፣ ተቃውሞም ነበር። እና በቃ ሶሻሊዝም ታወጀ፣ ሰልፍ ተካሄደ። ከዛ እኔ በጥር 11 የመጀመሪያው ዕለት 541 ልጆች ወንዶ ምድብ ጣቢያ ስንሄድ
ሰልፉን ተሰልፈሃል ግን ከዛ?
በጣም እንዲያውም ቴሌቪዥን ላይ ራሴን አየዋለሁ ብዙ ጊዜ አየዋለሁ።
ከምር ነው? ቪዲዮ አለ የተቀረጸ?
የኢትዮጵያ ቴሌቪዥን ሲያስተላልፍ አዎ መስመሬን አውቃታለሁ እና አይ ነበረ ራሴን።
መንጌ መንጌ ሲባል አብረህ ነበር?
አዎ ነበር። ጃንሜዳ፣ አዎ ጃንሜዳ መጥቶ ነበር። አዎ በጣም ትክክል ነው።
እሺ ቀጥልልኝ።
እና ከዚያ ሄድን። የሚገርመኝ እንግዲህ ከሰራሁት ስራ ነው የምነግርህ። ቅድም እንደነገርኩ ተማሪ መካከል ብቅ ብቅ እል ነበር ብያለሁ እና ብርሃን የሚባል የክፍል አስተማሪያችን የእድገት በህብረት የሚሄዱ ልጆች የምትሄዱ ልጆችን የክፍላችሁን ልጆች ጻፍ እባክህ፣ ዘመቻ መምሪያ ስማችሁ ተፈልጓል አለኝ። ስጽፍ ጥርጣሬ ገባሁና ጓደኞቼን አብሬ መጻፍ ፈለኩኝ እና ሶስት ተማሪ መቼም ሁሉን ተማሪ አንድ ዘመቻ ጣቢያ እንደማይልኩ ገባኝ።
ለየብቻ ነው እንትን የሚደረገው ዘመቻ ጣቢያ ምድቡ።
አዎ ቆይ እንግዲህ እኔ የኔ ግምት ነው፣ የኔ ግምት የተወሰኑ ልጆች እንጂ መቼም አንዳንድ ልጅ አይበትንም፣ ሙሉ ልጅ ደግሞ አንድ ጣቢያ አያደርግም የሚል ሀሳብ ውስጤ ስለሰረጸ ጓደኞቼን ስጽፍ ታዬ አለሙ የሚባለውን ጓደኛዬን ከፊቴ፣ ቀጥሎ እኔን፣ ዘውዱ ታደሰ የሚባለውን ጓደኛዬን ከኋላዬ አድርጌ ሶስት እንኳን አድርጎ ቢልከን ብዬ
ሶስታችሁ እንድትሆኑ ማለት ነው አንድ ላይ።
አዎ አድርጌ ሰራው። የሚገርም ስምንታችንን አንድ አደረገ። ስምንት ጓደኞቼ ከኔ ጋር ሄዱ።
ከምትፈልጋቸው ጓደኞች ጋር ተመደብክ።
ጋር ኃይለኛ group ሆነ። በጣም ደስ የሚለኝና የማልረሳው ይሄ ነው። የሚገርም ነገር ትላንትና ራሱ ከ50ኛ ዓመታችንን አከበርን። እኔና ጓደኛዬ ታዬ አለሙ የሚባለው ከኋላዬ የጻፍኩት ጓደኛዬ ትላንትና አብረን ነበርን።
በጣም ይገርማል። የት ነው የዘመቻ እንትናችሁ?
ወንዶ ምድብ ጣቢያ ቦሬ የሚባል ቦታ ነው የደረሰን። ከወንዶ በክብረ መንግስት መስመር 55 ኪሎ ሜትር ርቀት ላይ የምትገኝ ቦሬ የምትባል ወረዳ ነው የደረሰን እና 133 ልጆች ነበር እዛ ነው። 133 ማለት አንድ ኃላፊ ከሰራተኛና ማህበራዊ ጉዳይ፣ አንድ አስር አለቃ ጠባቂያችን፣ እንደገና ሌላ ደግሞ አንድ አስር አለቃ ከክቡር ዘበኛ ሆስፒታል ለጤንነታችን፣ እነኚህ ከኛ ጋር ሆነው 130 ወጣቶች ነው አብረን።
እንደው እዛ ካምፕ ውስጥ ስለነበረው ቆይታ ከማውራታችን በፊት ትንሽ ወደኋላ ልመልስህና 60,000 ዘማች ነው የነበረው አይደለ?
እሺ።
እና ሲጠራ የእናንተ ስም ሲጠራ የት ሆናችሁ ነበር? እንደው እንዴት ነበር ይሰማ የነበረው? የሬዲዮ እሷን ነገር እሷን moment ብታጫውተኝ ደስ
እሺ፣ አሁን በጣም ጥሩ ነው። ስማችን እንዴት ነገ ይጠራል ተባለ እና ጥር 11 ነው የሄድነው አልኩ አይደለም?
እሺ።
ጥር 11 የመጀመሪያው 541 ልጆች መካከል ማለት ነው።
የመጀመሪያ ዘማቾች ነበር። እሺ።
ጥር 11 ነው የሄድነው። ጥር 10 ቀን ክትባት ይካሄድ ነበር። ስታዲየም ሄደን ክትባት ተሰጥቶናል ለሁላችንም።
የምን ክትባት?
የወባ የምናልባት ይሆናል።
አይታወቅም።
አዎ።
እሺ። ሁላችሁም ከትበዋቸዋል።
ክትባት ተሰጥ አዎ የሄድነው እዛ ተከትበናል እና ስማችን በጋዜጣ ወጣ።
እሺ። እሺ።
አሁን ማታ ጥር 8 ማታ፣ ጥር 8 ማታ ዛሬ የዘማቾች ስም ማታ ይጠራል፣ መጠራት ይጀምራል ብሎ ሬዲዮ ተናገረ።
እሺ።
እና እኚህ አጎቴ ጋር ነበርኩ እና ያው ቤተሰቦቻችን ዘጠኛችን ማነው ስምንታችን ዘማቾች አንድ ላይ ሆነን ሬዲዮ እናዳምጣለን ከፍተን በጣም በሚያጓጓ ሁኔታ። እንደ አጋጣሚ የእኔ ስም ነው የተጠራው።
ስማችሁን ለመስማት በሬ
አዎ ሁላችን ከበን ስናዳምጥ ጻዲቁ ጴጥሮስ አለ እና ከዛ በቃ ለቤተሰብ ነግረን No, አልተጠራም።
ሁሉም ስም ተጠራ።
በቃ ያ 541ዳችን ብቻ ነበር ያን የተጠራው።
የተወሰነ ነው። የተጠራው።
ከዚያ ሁል ጊዜ በቃ መስራት ነው መስራት ነው ዘንድሮ የምትባል መዝሙር አለች እና ጋሽ ጥሩነህ ማሞ በቃ ያቺ መዝሙር ከዘመረች የዘማች ስም ይጠራል ማለት ነው። እንደዚህ ቦታ እንደዚህ ምድብ ጣቢያ የሚዘምቱ ዘማቾች ስም አሁን መጥራት እንጀምራለን ብሎ ይጠራል። በዛ መሰረት እየተጠራ ነው።
በጣም ጥሩ። ምን አደረጋችሁ በዘመታችሁበት ስፍራ? የሰራችሁትን ስራ እስቲ ብትነግረኝ ደስ ይለኛል።
ገበሬውን የማንቃቱ ነገር ምናምን እንደዚህ ያሉ መሰል ነገሮች እንዴት እንደነበሩ፣ ምክንያቱም ሀገራዊ ፋይዳው ቀላል አልነበረም እውነት ለመናገር፣ እና ስለዛ እንትን ስለ ዘመቻ ቆይታችሁ አጭር ትንሽ።
Okay፣ ዘመቻ ቆይታችን በጣም ጥሩ ነው። እኔ እዛ የቆየሁት 10 ወር ነው። በዛች 10 ወር ውስጥ እንደው ተከናወነ ብዬ የምገምተው ኮሚቴዎች አሉ፣ የጤና አለ፣ ስለ ጤንነት ነው፣ በየገበሬ ማህበሩ እየሄዱ ማስተማር ነው።
ለገበሬው።
መሰረተ ትምህርት አለ፣ አሁ ማስተማር ነው። ማህበራዊ ኮሚቴ አለ፣ ምን አለ። እና እኔና አንድ ልጅ ግን የደረሰን እድር ከተማ ውስጥ ማደራጀት ነበርና እድሮቹን አደራጅተን ነበር።
እድር ልታደራጁ?
አዎ፣ አጠናክረን በቃ በጥሩ ሁኔታ ራሳቸውን እንዲመሩ አድርገን ሁለት እድሮች ነበሩ። እነኛ ሁለት እድሮች መታወቂያ ሁሉ እንዲያገኙ አድርገን
እንዴ ቆይ ቆይማ እንዴ፣ እድር እንዲጠናከር ነው?
አዎ፣ አስተባበር ናቸው። እድር አስተባባሪ ተብለን እድሮቹን አስተባበርን። በቃ ተጠናከሩ እና መታወቂያ ሁሉ ያዙ። ከቦታ ቦታ መዘዋወሪያ ጋራንቲ ያገኙ ማለት ነው። ማንነታቸው እውቅና አገኘ ማለት ነው። ሌላው ግን ትልቁ ቁም ነገር የማረሳው የካቲት 25 እኛ እስከ ሄድንበት ማነው እስከ የካቲት 25 ድረስ ብዙ ስራ አልሰራንም። መሬት አልታወጀም ነበር። የካቲት 25 መሬት ሲታወጅ በቃ አሁን ተረጋጋ።
መሬት ላራሹ ማለት ነው።
መሬት ላራሹ ታወጀ። ያው የተወሰደበትም ተወሰደበት፣ ያኮረፈም አኮረፈ። ግን ገበሬው መሬት አገኘ። በጣም ደስ አለው፣ ተሰለፈ። ከዛ በኋላ ጎበዝ ጎበዝ ተማሪ ወጣቶች ከኛ መካከል ተመርጠው ገበሬ ማህበርን አቋቋሙ። በቃ አሁን ተሰራ ብዬ ከምለው ትልቁ ነገር ገበሬ ማህበር ማቋቋም።
ምንድን ነው ስራው?
ክረምቱን በሙሉ በሱ ነው የጨረሱት። በጋሻ መከፋፈል አለ፣ መሄድ አለ፣ መመዝገብ አለ፣ አመራር መምረጥ አለ። በጣም በቃ ከግብርና ባለሙያ ጋር ሆነው ከአስተዳደር ጋር ሆነው ገበሬ ማህበርን ያቋቋመው የእኛ ዘማች ነው እና ትልቅ አስተዋጽኦ ነው ያበረከቱ ማለት ይቻላል።
እንደው መቼስ በዛ መካከል ያው ጨዋታ አይጠፋም፣ እንደው ገጠመኞች አይጠፉም ብዬ አስባለሁ። እንደው አዝናኝ የነበረ ገጠመኝ የምታስታውሰው አለ በዘመቻ ካምፑስ በነበራችሁ ቆይታ?
አዎ፣ እኔ በተለይ በእኔ ነው።
እስቲ ንገረኝ።
ውሻ አልወድም እና ሁለት ጊዜ የውሻ እንትን ቲያትር ደርሶብኛል ማለት እችላለሁ። ምግብ ቤታችን እንደዚህ ነው። ሰንበቴ ቤት ነው ያስገቡን እና የተወሰነ እንትን ነበር እና ያልተመረገ ቤት ነው። ምግብ ቤት እና መኝታ ቤት፣ ሁለት መኝታ ቤት ነው ያለው። በተርታ ነበር የምንተኛው እና ምግብ ቤት
ውስጥ ማለት ነው። ካምፕ ውስጥ ነው።
አዎ፣ በቃ ካምፕ በለው። ቤተ ክርስቲያን አካባቢ ቤተ ክርስቲያን እና ከምግብ ቤት ገብተህ ነው ወደ መኝታ ቤት የምትሄደው።
ነው።
እራት በልተን ከወጣም በኋላ ውሻ ይገባል። እኔ ከውጭ ስመጣ ውሻው ዘሎ ይወጣል። ሲወጣ እዚህ ላይ ጭቃ አስነካኝ። ክፍላችን ገባሁና በጣም ስናደድ ሌላም አንድ ጓደኛ ያለ ኧረ እኔም እኮ ውሻ ዘሎ ረገጠኝ አለ። ደረጃው ከባድ ረዘም ያለ ነው እና አሁን ልጁን ውጣ አልኩት። ውጣ፣ ውጪ ውጣና ውሻው ሲገባ ከውጭ ቆልፍ አልኩት።
ቤት ውስጥ ልታስቀሩት ውሻው?
አዎ። አሁን ከዚያ ወጣና ቆልፎ በውጭ በኩል ሄዶ በመስኮቱ ውሻው ላይ ቆልፍ ያለው ብሎ ነገረኝ። ምንድን ነው እንትን አልጋችን በእንትን ነበረ፣ በእንጨት ነው እና ምግባችን የምግብ ጠረጴዛችን በእንጨት የተሰራ ነው የማይወዛወዝ፣ መቀመጫችንም ጠረጴዛችንም የተያያዘ ነው ጠረጴዛውና እንደዚህ መቀመጫው።
አንድ ላይ
እና መጣሁና ውሻውን አገኘሁት በዱላ ስለው እየዘለለ በሩ ላይ፣ በሩ ወደ ውጭ ከውጭ ተዘግቷል። ሲመለስ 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 አልቻለኝም። ቀጥታ ዘማቹ የተኛበት ውስጥ መግባት ጀመረ። ዘማቹ ተጯጯኸ። ከዛ ተጯጩሆ እያባረሩት ሌላኛው ክፍል ገባ። አልወጣም አለ። ከዛ አንገቱን በቀዳዳ አውጥቶ አልለቅም አለ። ከሌሊቱ 9 ሰዓት ሁላችን ከተኛም በኋላ ደብድቦት ደብድቦት ሞቶ በማግስቱ እኔ ተከሰስኩ። ውሻ እንደዚህ አርጎ ተብሎ ተከሰስኩ። ሌላ ጊዜ ደግሞ እንደዚሁ ትምህርት ቤት ገባን። ክረምት ነበርና ትምህርት ቤት ገብተን እኔ ውጪ ቆየሁ። ከአስተዳዳሪው ጋር ስራ እሰራለሁ። አስተዳዳሪው ጋር ተመድቤያለሁ እና አስተዳዳሪው ጋር አምሽቼ ስመጣ እራት ሁሉም በልቶ ሄዷል። እና በኮሚቴ ነው እራት ዛሬ ተረኛ ተረኛ አለ አይደለ? አሁን ተረኞቹ ዘማቹን መግበው ሸኝተው ተስፈኛ ከሚባሉ ልጆች ጋራ እራታቸውን እየበሉና ድስቱን ምናምን እያጠቡ ነው። ስመጣ ደረጃ ወጥቼ እራት የለም ወይ ስላቸው፣ እራት የለም፣ የት ውለህ ነው የመጣኸው አሉኝ። እሺ ብዬ በሩን ወደ ውጭ ቆልፌ ሄድኩኝ። አሁን ሲባል ሲባል ውሾቹና ልጆቹ መጣላት ጀመሩ። ኡኡታ በኡኡታ ሆነ።
እሺ።
ከውጪ ሮንዶች ከመንገድ መጥተው ነው በሩን ከፍተው ያስወጧቸው። ከዛ ተከሰስኩ። አሁን ወደ ውጭ ነው ቆልፌ ሄድኩ እና በውሻ ሁለት ጊዜ ተከስሼ
ይህን ያህል ውሻ እንድትጠላ ያደረገና እንትን ያደረገ ቲያትሩ ግን ምንድን ነበር ግን ገጠመኝ?
አላውቅም። እኔ እንጃ ለምን እንደሆነ በቃ ውሻ በጣም ነው በቃ የምጠላው።
አሁንም ድረስ
አለን እኛ ውሻ አለን፣ ቤታችን ውሻ አለ፣ ግን ውሻ አልወድም፣
እርግጥ እኔም አልወድም።
አላምንም፣ ውሻ አላምንም።
እኔ ተኝቶ ሁሉ የሚነክሰኝ ነው የሚመስለኝ።
እኔ ውሻ በማባረር በቃ የታወቅኩ ነኝ። በቃ እና
አዎ፣ በጣም ይገርማል፣ በጣም ይገርማል። እስቲ ወደ ጋዜጠኝነቱ እንዴት ልትገባ እንደቻልክ ብትነግረኝ ደስ ይለኛል። በምን አጋጣሚ ነው ልትገባ የቻልክበት ምክንያት እንዴት ነበር?
መጀመሪያ የጋዜጠኝነት ፍላጎት ነበረኝ አለኝ እና ወደ ውጭ ሀገር እንልካለን ብለው መዘገቡን።
ማን የመዘገበው?
ሚኒሊክ መዝግበውን ከዛ በኋላ ለምን እንደሆነ አላቅም ሳይልኩን ቀሩ።
እሺ።
ቼኮስሎቫኪያ ነበር ለመሄድ ታቅዶ የተመለመል ነው። ወደ 19 ልጆች ይፈለጉ ነበር። በዚያ በጣም እናድድ ነበር።
ስንተኛ ክፍል ነበርክ ያኔ? ስንተኛ ክፍል ነበር ነበርክ?
12። አዎ።
እሺ።
ከዛ በኋላ አሁን በጣም እበሳጭ ነበር እና ቤታችን ትንሽ ኑሮ ተዛብቷል። ምክንያቱም ብዙ ልጆች አሉ እና ወደ ስራ መግባት ፈለግኩኝ እና በነጥቤ commercial school የሚያስገባኝ ነበር።
እሺ።
ግን የቤተሰብ እንትን ምክንያት ኑሮ ምክንያት ወንድሞቼን ይደግፉ እኔ ትንሽ ራሴን ልቻል ብዬ 3 መስሪያ ቤት ተፈተንኩኝ በአንድ ጊዜ፣ ሶስቱንም አለፍኩ።
የት የት ተፈተንክ?
ቡና ቦርድ ሲዳሞ ለመሄድ ቡና ቦርድ ተፈተንኩ፣ አለፍኩ።
እሺ።
መንግስት እርሻ ደግሞ ጎጃም ለመሄድ ብር በለስ እርሻ ልማት አለፍኩ። ዜና አገልግሎት አለፍኩ። ዜና አገልግሎትን በጣም ወደድኩት እና ገባሁ።
የዜና አገልግሎት
ከዛ በኋላ ነው ጋዜጠኝነትን የተማርኩት።
የት ነው የተማርከው?
ያው ማሰልጠኛው ሰልጥኜበታለሁ። መጀመሪያ ማማሻ የሚባለው ነበርኩ። ከዚያ በፊት ግን ነጋሽ ጳውሎስ፣ ነጋሽ ማዕረጉ በዛብህ፣ ነጋሽ ማሞ ውድነህ፣ ነጋሽ ስብሃት ገብረ ኢየሱስ፣ አዎ ገብረ እግዚአብሔር፣ ነጋሽ በዓሉ ግርማ በጣም ያሰለጥኑን ነበር እና አስተምሮኛል።
ገብረ እግዚአብሔር።
ሁሉም አስተምሮ ሌሎችም ብዙዎች
አዋጅ ነጋሪውን ጋዜጠኛ አሰፋ ይርጉን ታውቃቸዋለህ?
በጣም አውቃቸዋለሁ። በጣም ወዳጄ ናቸው። በጣም የማከብራቸው ሰው ናቸው እና ባለውለታዬ ናቸው። ይወዱኛል። አሁን ቅርብ ጊዜ ሁሉ ህይወታቸው ከማለፉ በፊት ፒያሳ ስንገናኝ በቃ በቁም ነገር ነው ጠርተው ቁጭ ብሎ ያጫውቱኛል። የቤታቸውን ታሪክ ሁሉ ያጫውቱኛል። የልጃቸውን ታሪክ ያጫውቱኛል። እና አቶ አሰፋ በጣም የምቀርባቸው ሰው ነበሩ። በቅርቡ አለፉ።
በጣም ይገርማል። በምንድን ነበረ ኢትዮጵያ ዜና አገልግሎት ውስጥ ቆይታ ምንድን ነበረ የስራ ድርሻ?
ሪፖርተር ነው እንደተቀጠርኩኝ ሪፖርተር ነው የሆንኩት እና መቱ ነው የሄድኩት
ሪፖርተር፣ ዜና ወኪልነት።
በራሴ ምርጫ በወኪልነት አንደኛ ደረጃ ወኪል ተብዬ ወደ መቱ ነው የሄድኩት በራሴ ምርጫ።
አሃ እሺ።
አርባ ምንጭ ነበረ፣ እዚሁ ናዝሬትና አሰላ ምናምን ሆሳዕና ነበሩ ከኔ ጋር አምስት ነን የገባ ነው።
ለምን መረጥከው?
እኔ ከሄድኩ በኋላ ላልመለስ ቃል እንዲገቡልኝ ተነጋግረን ስለነበረ እኔ ሩቁም ቦታ ያለ ዕጣ ልላክ ስመለስ አልወጣም ተባብለን ከአለቃዬ ጋር አዎ እንደማልወጣ
አሃ ወደ አዲስ አበባ ከተመለስክ ድጋሚ አትሄድም። ስለዚህ ሩቁን ቦታ ላኩኝ ብለህ።
አዎ መርጬ እንደ አጋጣሚ ግን የተወለድኩበት አገር መቱ ደረሰኝ እና 2 ዓመት ከ6 ወር እዛ እንደሰራው ቀጥታ አዲስ አበባ ነው የተመለስኩት።
እሺ። በዜና ወኪል በሪፖርተርነት።
ወኪል።
ስለ ክፍለ ሀገር ቆይታ ስለ መቱ አጫውተኝ እስቲ። እንዴት ነበር ዜናውን የምትልኩት? ምን አይነትስ እንደው ዜናዎች ነበሩ? እንደው
በዛን ጊዜ ዜናዎች ከየወረዳ በፖስታ ነው የሚመጣልን።
ስንት ዓመተ ምህረት ነው ግን?
72 ዓመተ።
72። እሺ።
እና 72 ነው እዛ የሄድኩት። የሚመጣልን ዜና በፖስታ ነው እና በፖስታ ሲመጣ እንከፍተውና የሚጎል ነገር ካለ በስልክ እንጠይቃለን።
የሚመጣልን ስትል ግን ከየት ነው የሚመጣው?
ከየወረዳው በጣም የነቁ የነቁ ሰዎች አሉ።
ከየወረዳው ዜና ይላካል።
ከየወረዳው በደንብ አስተዳዳሪዎች የተከናወነውን ክንውን ይልኩልናል። አለበለዚያ በቃ ሌላ ዜናው እንትን የምንለው በአስተዳዳሪዎች አንዳንድ ceremony ና ጉዳይ ሲኖራቸው ይዘውን ይሄዳል እና ከነሱ ጋር ሄደን ዜና እንሰራለን። አብዛኛው ግን በፖስታ ነው የሚመጣልን። ያንን ፖስታ ያው ከፍተን የሚጎል ነገር ካለ ደውለን እንጠይቃለን። ስልክ ካለ፣ ስልክም ከሌለ አስቀምጠን እንደገና በአጠያያቂ የሚጎለውን ለማሟላት እንፈልገ እንችላለን። አለበለዚያ ግን የተሟላ ዜና ከሆነ ሰርተን በሬዲዮ ነው የምናስተላልፍ። ሁለት አይነት ነው፣ በሬዲዮ እና በስልክ ወደ አዲስ አበባ የሚሰጥ።
የሚላክ።
አዎ፣ ሬዲዮ ቴሌፎን የሚባል አለ። በዚያ ሬዲዮ ቴሌፎን በ handwriting አዲስ አበባ የሚገኝ ዜና ተቀባይ በ handwriting ይቀበላል።
እናንተ ታወሩታላችሁ።
አዎ።
ዜናውንም እንዴት ነው የምታረጋግጡት ግን? አሁን የሚላከውን ከተለያየ ወረዳ ሲላክላችሁ የመደባችኋቸው ሰው ናቸው የሚልኩት? የአውራጃው ወይ የምናምኑ ምንትስ የሆነ ሰው ነው ማን ነው የሚልከው? እና እንዴት ነው ትክክለኛነቱን የምታረጋግጡት?
ዜናዎቹን የሚልኩልን በአብዛኛው አስተዳዳሪዎች ናቸው። በአስተዳዳሪ ፊርማ ነው የሚላከው። ከዚያ ሌላ ፖሊሶችም ይልኩልን። ፖሊሶች ለምሳሌ ፍርድን፣ ወንጀልን እንዲህ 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 ወንጀል ተፈጸመ፣ በእንዲህ እንዲህ እንዲህ ወንጀል የሰራ ሰውዬ እንደዚህ አይነት ቅጣት ተቀጣ ይልኩልናል። ስለዚህ ፖሊስን እናምናለን።
ስለዚህ ከዋናው ባለጉዳይ
ከዋናው ነው። አዎ፣ ከፖሊስና ከአስተዳዳሪ የሚልኩልን።
ያንን እናንተ አደራጅታችሁ ነው
ወደ አዲስ አበባ በሁለት አይነት አልኩ እንግዲህ በስልክና በሬዲዮ፣ ሬዲዮ ቴሌፎን በሱ አዲስ አበባ እንሰጣለን። የስልኩ እንዴት ነው መሰለ፣ የስልኩ ሁለት አይነት ነው። የስልኩ በ handwriting ም አለ።
እንዴት?
በ handwriting በቃ ስልኩን ይዘህ የራስን ታነባለህ። እዚህ አዲስ አበባ ያለው በ handwriting ይጽፋል።
እየሰማ ይጽፋል።
አዎ። ከዚያ በኋላ ደግሞ ሌላ ዲክታፎን የሚባል ነገር መጥቷል። ያ ዲክታፎን እንደ ቴፕ ነው፣ ይቀዳል። ስልኩ ላይ ይጣበቃል እና በደንብ እዛኛ እናነባለን።
አዲስ አበባ ይቀዳዋል።
በደንብ ይቀዳዋል። እሱን ከቀዳ በኋላ በቃ ወደኋላ መለስ፣ ወደኋላ መለስ፣ ወደኋላ መለስ እያደረገ ይገለበጣል። በዚህ አይነት ነው። ለሬዲዮ ግን ስናስተላልፍ ሬዲዮ ጣቢያ ነው። ሬዲዮ ጣቢያዎች አሉ እንግዲህ ያን በዛን ሰዓት የምናውቃቸው እንዲህ አይነት ዜና አለኝ እንላቸዋለን። እሱ በዚህ ላይ እንኳን ብዙ ጋዜጠኛ አይሳተፍም። አልፎ አልፎ ነው የምንሳተፈው። እኔ ግን ብዙ እሳተፍ ነበር እና አዲስ አበባ ያሉት ጋር መተዋወቅ ይፈልጋል። እኔ ደግሞ አዲስ አበባ ስሰራ ስለነበረ ብዙዎቹን አውቃቸዋለሁ። ስለዚህ ዜና በኢትዮጵያ ሬዲዮ አስተላልፋለሁ። ጻዲቁ ጴጥሮስ ነኝ ከዚህ ቦታ እያልኩ አስተላልፋለሁ።
የእናንተ የምትልኩት ዜና ለምን ለጋዜጣ ነው? ለምንድን ነበር እንትን?
አዎ፣ ያ የሚላከው ዜና ይታረማል። ከታረመ በኋላ ለብዙ አካል ነው የሚላከው። ለኢትዮጵያ ቴሌቪዥን ይላካል፣ ለኢትዮጵያ ሬዲዮ ይላካል፣ ለአዲስ ዘመን ጋዜጣ ይሄዳል። ከአዲስ ዘመን ሄራልድ ይቀበለዋል፣ የዛሬቱ ይቀበለዋል።
ዛሬቱ ኢትዮጵያ።
አዎ፣ የዛሬቱ ኢትዮጵያ ጋዜጣ አልደረስክበትም?
በፍጹም።
በጣም ምርጥ ጋዜጣ ነበር እና በዛ ለነሱ
ወመዘክር ገብቼ ነው ያነበብኩት።
ያነበብከው? አቶ ስሜነ መኮንን የሚባል በጣም ጎበዝ አዘጋጅ ነበር። ከአስተማሪዎቻችን አንዱ ነው። አሁን mass media የተመረቁ የተማሩ ጋዜጠኞችን ብታነጋግር አቶ ስሜነ መኮንን መቼም አሁን በሕይወት የለም፣ የሚያክል መምህር የለም።
በጣም ጎበዝ መምህር ነው። እሱ ደግሞ የሚገርምህ ነገር ዜና አገልግሎት አለቃችን ነበር። ከዜና አገልግሎት ቀጥ ብሎ መጥቶ የዛሬይቱ ኢትዮጵያ አዘጋጅ ሆነ። በቃ እና
የእናንተ ዜና ለእነዚህ ሁሉ ይከፋፈል።
አዎ።
ያ ማለት ለመንግስት ጣቢያዎች እንደማለት ነው አይደለ? ለመንግስት ጣቢያዎች ጠቅላላ ይተላለፍ ነበር።
ሙሉ ይተላለፋል። ድሮ እንዴት ነበረ? ሳጥን አለ። እዛ ሳጥን ውስጥ ቀዳዳ ቀዳዳ አለው፣ መስሪያ ቤቶቹ ተጽፈዋል። እና ሳጥኖች ውስጥ ይሄ ዜና ከታረመ በኋላ መጀመሪያ በማባዣ ነው የሚባዛው። አሁን እያደግን ልንመጣ ነው። ቴሌክስ እና ቴሌፕሪንተርም ልነግርህ ነው። በመጀመሪያ በማባዣ ነበር። ሲባዛ ሲባዛ ለሁሉም ጣቢያ እዛ ውስጥ እናስቀምጣልና ተላላኪዎችና ሹፌሮች መጥተው ነው የሚወስዱት።
ዜናውን?
አዎ፣ መጥተው ይወስዳሉ። በቃ ለሚመለከታቸው አካል እኛ እዛ እናስቀምጣ።
አባዝታችሁ ታስቀምጣላችሁ።
ማከፋፈያ ሰርቻለሁ። ያ 2 ዓመት ከ6 ወር ከመቱ እንደመጣው እዛ ክፍል ነው የተመደብኩት። እዛ ውስጥ እናስቀምጣለን። ሲመጡ እንሰጣቸዋለን። በኋላ ያደግነው እንዴት ነው? ማባዣን ነገርኩ። አሁን እድገቱ ሲመጣ ቴሌክስ እና ቴሌፕሪንተር መጣ። ይሄ ከውጭ ሁሉ እነ አጃንስ ፍራንስ ፕሬስ፣ ታስ፣ ሮይተርስ ጋራ ሁሉ ግንኙነት የሚደረግበት ማሽን ነው። ከስልክ ጋር የተገናኘ።
ስንት ዓመተ ምህረት ነበር?
ያ ማለት 77፣ 76፣ 78
አካባቢ።
እና 79፣ 80 በቃ። እና አሁን በእነኛ ቴሌክሶ መጀመሪያ ይጻፋል። ልክ ባልኩ መሰረት ከተጻፈ በኋላ ይታረማል። ከታረመ በኋላ pool የሚባል አለ፣ ታይፒስቶች ያሉበት። አሁን printer operator ሆኑ ማለት ነው እነኛ ልጆች። አሁን print ያደርጉታል፣ ይመጣል፣ ይታረማል፣ እኛ እናርመዋለን። ከታረመ በኋላ ይለፍ ከተባለ ይላካል። ሁሉም ሚዲያዎች እንደዚህ መጥተው ቅድም ይለቅሙ የነበሩት መልቀም ቆመ። ፕሬስ አለ፣ ፕሪንተር ራሱ በራሱ እንትን አለው፣ roll ወረቀት ራሱ በራሱ ጩ ብሎ ይነሳና ጽፎ ያስቀምጥልሃል። ያንን እየቀደዱ መስራት ጀመሩ። ቴሌቪዥን ማስገባ ፕሪንተር፣ ሬዲዮም ገባ። ዓለም አቀፍ ሬዲዮ ጣቢያ ታውቋለህ፣ ታች ድሮ አውሮፕላን ማረፊያ። እነሱ ሁሉ ሌሎችም በቃ ዜና የሚፈልግ ሁሉ መውሰድ ይችል ነበርና በዛ አይነት ያው ዘመናዊነት መጣ፣ ከኮምፒውተር በፊት ማለት ነው። ከዛ በኋላ ነው እንግዲህ 90 ቤት ኮምፒውተር ዓለም ገባ።
ድንቅ ነው። አንዴ በጨዋታችን መካከል እንደው እንዲሁ ስለ መረጃ እየጠየቅኩ የሐረር ሕዝብ ጋዜጠኝነቱን ተውና ምርጫ ተወዳደርልን እንዳሉ ነግረኸኝ አጫውተኸኝ ነበር። ለምን አሉህ ብዬ ያኔ አልጠየቅኩም። ዛሬ ልጠይቅህ፣ ለምንድን ነው ጋዜጠኝነቱን ተውና ወክለህን ተወዳደርልን ያሉ? ማለት የፖለቲካ ዝንባሌ ነበረህ እንዴ?
የፖለቲካ ዝንባሌ አልነበረኝም። ከአርሶ አደሩ ጋር የቀረበ ግንኙነት ነው ያለኝ። አሁንም ቢሆን እውነት ለመናገር ስራ ከሰራሁባቸው ቦታዎች ሁሉ የምወዳት ሐረርን ነው።
ከመቱ በኋላ ሐረርም ሰርተሃል ማለት ነው?
አዎ፣ በተራ ብሄድልህ።
እሺ፣ ንገረኝ እስኪ እሱ።
እንዴት ይሻላል? በተራ
የት የት ሰራሽ ከመቱ በኋላ እንደዛ?
ከዛ በኋላ እንደገና አዲስ አበባ ከመጣ በኋላ፣ እዚህ ከመጣ በኋላ ማከፋፈያ ገባሁ እንደነገርኩ፣ ማናበቢያ የሚባለው እዛ ገብቼ ስራ እየሰራ ሳለሁ ትንሽ እንቅፋት ገጠመኝ። የውጭ እድል አግኝቼ ነበረ ተምሬ ለመሄድ ጣሊያንኛ እና መስሪያ ቤቱ ፈቃደኛ ሊሆንልኝ አልቻለም። በዚያ ምክንያት ተበሳጨሁ።
እድሉን
እድሌን አበላሸ። ምክንያቱም ፈቅዶ አንዱ አለቃ እንድማር ፈቅዶ ሌላው አለቃ እንቅፋት ሆነብኝ። ዜና ቢበላሽ እኛ ስንሰቀል አንሰቀልም፣ አንተ ራስን ኃላፊነት የምትወስደው የሚል ነገር አለ። እንዳልማር ነው በጣም ተሰማኝ። እኔ ደግሞ የትምህርት ቤቱ ርዕሰ መምህር ቃል ገብታልኝ ነበር ከአንድ ዓመት ከትምህርት በኋላ ወደ ሮም ልትልከኝ።
የትኛው ትምህርት ቤት ርዕሰ?
የጣሊያን ትምህርት ቤት ርዕሰ መምህር ዶክተር ናት። በጣም ጎበዝ ሰው ነበረች።
እናንተ እንደዚህ ፍላጎት ካለ፣ በነገራችን ላይ አባቴም በጣም ይችላሉ፣ ጣሊያንኛ ይጽፋሉ፣ ያነባሉ። እና እኔም የቋንቋ ፍቅር ነበረኝ። ሴትዮዋ እንደዛ ስለ ፍቅሩና ስለ ሁኔታዎች ስነግራት ያለምንም ፈተና ነው የተቀበለችኝ። Interest ኤን አይታ እና በዚህ አይነት ከቀጠልኩ ከአንድ ዓመት ተኩል በኋላ በራሷ ልትልከኝ ቃል ገብታልኝ ነበር። አሁን መስሪያ ቤቱ እምቢ ሲል ተቀየምኩ። ስቀየም በሆዴ ውስጥ እጄ እንዳለው የክፍለ ሀገር desk ኃላፊ እባክህ አጋሮ የሚባል ሀገር ዜና ሞቶብኛልና እዛ ሂድና ስራልኝ አለኝ።
ዜና ሞቶብኛል ማለት
በእንቅስቃሴ አዎ ቀዘቀዘብኝ አለኝ።
ተቀዛቀዘ።
ሲለኝ መጀመሪያ እምቢ ብዬው ነበር። በኋላ ለካ አሃ በቃ ልዘዋወር ከዚህ ወዲያ ምንም እዚህ አልቻልኩም ብዬ ሄድኩ። እንደ አጋጣሚ ቤተሰቦቼም እዛ ነበሩ እና 2 ዓመት እዛ እንደሰራው ሚዛን ተፈሪ የሚባል ሀገር ሄድኩ። ከዛ ሚዛን ተፈሪ ሰርቻለሁ። ከሚዛን ስራዬ የማረሳው ደስ የሚለኝ ያው አሁን ቤንች ማጂ የሚባለው እነኚህ ህዝቦች ማደራጀቱ ስራ በኢህአዴግ ሲገባ በደንብ ሰርቻለሁ። የማረሳው ግን ማጂ በጣም ከባድ ነው። ማጂ መሄድ ማለት ብዙ ጋዜጠኛም ሄዶ አያውቅም። ከማጂ ዜና መጥቶ አያውቅም።
ለምን? አካባቢው
ሩቅ ነው፣ ሩቅ ነው። በአውሮፕላን ነው የሚሄደው። በአውሮፕላን ከሄድክ በኋላ እንደገና ወርደህ ይቅር ደሞዜ የሚባል ዳገት ትወጣለህ።
ይቅር ደሞዜ፣
ይቅር ደሞዜ
የዳገቱ ስም ነው።
አዎ። እና በጣም የሚገርም ነው።
ይቅር ደሞዜ።
አዎ እኔ 5 ቀን ቆይታ አድርጌያለሁኝ በዛ በማጂ። ስትወርደው የተቀመጥክበት ላይ እግርህ የነካበት ላይ በቂጥህ ቁጭ ብለህ እንደገና እያደረክ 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 ነው የምትወርድና በዚህና በዚህ ሀረግ አለ። ሀረግ ይዘህ ነው የምትወርደው።
ከባድ ዳገት ነው ማለት ነው።
በቅሎ አዎ በቅሎ የተወሰነ ሜዳ መጥተሃል። አሁን አውሮፕላን ማረፊያ የተወሰነ ሜዳ ይቀርሃል።
እሺ።
በቅሎ ቢይዞ ያከራየ ሰውዬ በሌላ ነው አቅጣጫ አምጥቶ ታች የሚጠብቅህ።
እሺ።
ይቅር ደሞዜ በጣም ከባድ ነው። በዛ ወቅት መምህርና ፖሊሶች ብቻ ነበር የሚሄዱት።
እሺ።
ሌላ ሰራተኛ ብዙም አይሄድም ነበር እና ማረሳው ይቅር ደሞዜ ነው።
ይገርማል በጣም በእውነትም ይቅር ደሞዝ፣ ደሞዝ ይቅር የሚያስብል ነው።
አዎ ይቅር ደሞዜ ይባላል።
ከዛ በኋላ ወዴት?
ከዛ ሜዳውን ትሄዳለህ። ከዛ አውሮፕላን
ከዛ አይ በጋዜ ከዛ ሌላ ክፍለ ሀገር ወዴት ሄድክ?
ከዛ ከሚዛን ተፈሪ ለቀምት ሄድኩ።
ነቀምት።
አዎ ለቀምት ሄጄ ለቀምት ላይ ሆነ ደግሞ እንግዲህ አራቱ ወለጋዎች ነው የምሰራው። ለቀምት ላይ ሆነ ቄለም ወለጋ ጊምቢን ማነው ደንቢዶሎን፣ እንደገና ምዕራብ ወለጋ ጊምቢን እና ሆሮ ጉድሩ ወለጋ ሻምቡን ለቀምት ሆነን እንሰራ ነበር እና በብዛት አዎ ጊምቢ እየተመላለስኩ ሰርቻለሁ።
ወደ ሀረር እንዴት ነው?
ከዛ ደግሞ ሀረር ነው የሄድኩት።
ቄለም ወለጋ
ከለቀምት ከለቀምት ቀጥታ ሀረር ተላኩኝ።
ከነቀምት ወደ
ሀረር የምዕራብ ሀረርጌ ኃላፊ ሆኜ ነው የሄድኩት። እና እንግዲህ አሁን ለምሳሌ 6 ዓመት ለቀምት ነው የቆየሁት።
6 ዓመት።
አዎ እንትን ግን ጭሮ 10 ዓመት ነው የቆየሁት። አልጠገብኩትም። ህዝቡን በጣም ወደዋለሁ፣ በጣም አከብረዋለሁ። በዚህ አጋጣሚ አሁንም በጣም አስተላልፍለታለሁ ፍቅር።
እንደው እሱን እንድትነግረኝ ፈልጋለሁ። በተለይ ኢትዮጵያን ከከተማ በዘለለ ማናውቃት በጣም ብዙ ሰዎች ከተማ ላይ ያለን ሰዎች እንኖር ይሆናል። ኢትዮጵያን ሲባል እንደው የኢትዮጵያውያንን ሰብዕና፣ ጨዋነት፣ የህዝቡን ማንነት እንደዚሁ ብትጠቃቅስልኝ በጣም ደስ ይለኛል። ምን አይነት አንተ ከተማውንም ታውቃለህ።
አዎ
ስለዚህ ወደ ገጠሩ ስትሄድ እንዴት ያለ ህዝብ ነበረ?
በጣም ነው መቼም በኢትዮጵያ ህዝብ እኔ ደስ የሚለኝ ይሄ ነው። ሰው አክባሪ ነው። እንግዳ ተቀባይ ነው። አዛኝ ነው። በተለይ ደግሞ ጋዜጠኛ ከሆንክ የሚሰጥ ክብር ለየት ያለ ነው። እውነቴን ነው። ለጋዜጠኛ ልዩ ክብር ይሰጣል። ሀረርም እንደዚህ ነው እና የሚገርምህ ነገር አንዳንድ article ኦች ጽፌ ለሀረር ሬዲዮ ጣቢያ ልክ ነበር። አባ ለአዲስ አበባ ዜና አገልግሎት ብቻ አልነበረም እንትን ምለው፣ ደስ የሚለኝን አስተያየት ምናምን ለሀረር ሬዲዮ ጣቢያ ሰጥ ነበር። እና አርሶ አደሩ ግቢያችን ብዙ መስሪያ ቤት ያለበት ነው። ወረዳ አስተዳደር፣ ፍርድ ቤት፣ ገንዘብ ሚኒስቴር፣ ስፖርት ኮሚሽን፣ እርዳታ ማስተባበሪያ፣ መንገድ ትራንስፖርት፣ ዜና አገልግሎት አንድ ግቢ ውስጥ ነበርና ፍርድ ቤት የሚመጡ ገበሬዎች በሬዲዮ ሰምተው የትኛው ነው ጻድቁ እስከ ማለት ይደርሱ ነበር።
ሀረር ውስጥ?
አዎ። እና በቃ ለሰው ለሚዲያ ያላቸው ክብርና ፍቅር በጣም ደስ ይላል። እና ተግባብቻቸው እሰራ ስለነበር በእርግጥም ብዙ ዜና እሰራ ነበረ፣ በቴሌቪዥን እናስተላልፍ ነበር። እና በዛ ምክንያት ነው እንግዲህ እባክህ ሰው ይወድሃል፣ ስለዚህ ብትወዳደር ጥሩ ነው አሉኝ። አንድ ሼኪ ናቸው፣ ትዝ ይሉኛል።
ስንት ዓመተ ምህረትን ታስታውሰዋለህ?
ወደ 96 አካባቢ፣ 96 አካባቢ።
ወክለህ እንደው ተወዳደር አሉ።
አዎ፣ በቃ አንተ ብትመረጥ ተመረጥ፣ ብትወዳደር እኛ እንመርጥሃለን። ምክንያቱም ሬዲዮ የሚገርም ነገር ሀረሮች በጣም ልዩ የሚያደርጋቸው ሚዲያ በጣም ይወዳሉ። መውደድ ብቻ አይደለም። አንድ ሰው አንድ በሬና አንድ ሬዲዮ ፍጹም እንዲያጡ አይፈልጉም።
ከምር ነው።
ሜንጫ እንደዚህ ይይዛሉ፣ ማይቀር ነው።
ሁሉም አለው ሬዲዮ ማለት ነው።
አዎ፣ ብብቱ ስር ሬዲዮ የሌለውም የለም። በዚህ ምክንያት ነው በጣም ለዚህ ነው እኮ ከሌላው ለየት የሚሉ ብዬ ያልኩ። ሁሉም ሬዲዮ በጣም ነው። ለዚህ ነው ሁሉም የሚያውቅ እና በዚህ ነው በሬ አያጡም። በሬ 5 10 በሬ አያደልቡም። አንድ አንድ ነው የሚያደልቡት። እና ልክ በቃ በጣም የሚጣፍጥ የሀረር በሬ የተባለውም ለዚህ ነው። ሲኮራ ሲሄድ ብታየው ሰውየው ፊት ፊት ይሄዳል፣ ሬዲዮን ተሸክሞ። ጽፌለታለሁ በዚህ ጉዳይም ሜንጫውን እንደዚህ አድርጎ ይሄዳል። በሬው የሚገርምህ አይንቀጨቀጭ ምን አይል ምን አይል፣ ገመዱ ሻኛው ላይ ነው የሚጠመጠም። በቃ ከሰው ጋር የተላመደ በሬ።
ቀብራራ በሬ
እና በጣም ሀረር በጣም ምርጥ አገር።
ይገርማል። ወደ አዱ ገነት እንምጣ። አዲስ አበባ። አዲስ አበባን ሰፈሮቿን፣ ጉራንጉሮቿን እንደው ጻድቁ አብጠርጥሮ ነው የሚያውቃት አሉኝ። ስላንተ መረጃ ለማጠያየቅ እንደው ጎራ ያልኩባቸው ሰዎች። ስለ አዲስ አበባ ሰፈሮች እናውራ።
የአዲስ አበባ ሰፈሮች ተማሪ ሳለሁ ያው ከአጎቴ ልጆች ጋር እንዞር ነበር። እንግዲህ አሁን አዲስ አበባ የምንለው ድሮ እንግዲህ ከድሮ አውሮፕላን ማረፊያ ወደ ላይ፣ ከጉለሌ ማነው ከአስኮ ወደዚህ ያለውን፣ ከመገናኛ ወደዛ አየው፣ ንፋስ ስልክ ባይሆን ትንሽ ረዘም ይላል እስከ ቃሊቲ፣ እነኚህ መሀል ያሉትን ነው እና ዞር ነበር። ያ ብቻ ሳይሆን ግን በደንብ መዞር የጀመርኩት አዲስ አበባ እንደመጣሁ፣ ከመቱ አዲስ አበባ እንደመጣሁ ቡለቲን የሚባል ዜና አገልግሎት ኤና ቡለቲን የሚባል ይታተም ነበር። ያ መጽሔት ነገር ነው፣ በ bundle ነው የሚሰፋው፣ ተሰፍቶ ነውና ኤና ቡለቲን ይላል። የሚሰራጨው ለኤምባሲዎች ነው፣ ለሚኒስቴር መስሪያ ቤቶች ነው፣ ለባለስልጣናት ነው፣ ለኮሚሽኖች ነው እና ለእውቅ ቦታና እንደው በጣም ትልልቅ ቦታ ነው የሚሰጠው። እና ያንን አዲስ አበባ
የግለሰብ ነው የምንድን ነው?
ዜና አገልግሎት ነው የሚታተመው። በዜና አገልግሎት ለእውቅ ቦታ በቃ።
ለእንትን ለሆኑ VIP ለሚባል አይነት ቦታ ማለት ነው።
ትክክል። ለ VIP ነው በቃ።
ምንድን ነው ይዘቱ?
ደርግ ጽሕፈት ቤት ምናምን ምናምን፣ ዘመቻ መምሪያ የሚባል አለ እና ክንውኖች ነው፣ ክንውኖች።
ክንውኖች።
አዎ፣ ክንውኖች፣ የተመረጡ ክንውኖች እና ኤና ቡለቲን ይባላል። እሱ ማደል ሲጀመር አዲስ አበባን የሚያውቁ ሰው ተባለ እና ሾፌሮቹ መለመሉኝ። ከዚያ ነፍሱን ይማረውና ካሳዬ የሚባል ልጅ ጋር ከ2 ዓመት በላይ አዲስ አበባን ዞሬ አለሁ።
በምን ምክንያት?
በትርፍ ሰዓቴ።
ሹፌሮቹ የመለመሉ በምን ምክንያት?
ያው አዲስ አበባን ማወቁ ጥያቄ ጠይቀውኝ ብዙ ስላወቅኩላቸው ከሌላ ጋር አወራርደው እሱ ይሻላል ብለው ነው።
አብረህ መዞር ጀመርክ።
አዎ፣ ከዚያ አሁን ካሳዬና እኔ እንቀመጥና ምዕራብ አዲስ አበባ ለብቻ፣ ምስራቅ አዲስ አበባ ለብቻ እናደርግና በቃ ካሳዬ ቡለቲን፣ እኔ ሆነን በየኤምባሲው መዞር ነው እና አበል ይከፈለን ነበር።
ስንት ይከፈላል?
ብር ከ75 ሳንቲም ምሳ።
በቀን?
አዎ። ለአንድ ምሳ እንግዲህ በወር 4 ቀን ይደርሰናል። አራት ምሳ እናገኛለን ማለት ነው። 4 ቀን ማለት በየ15ቱ ቀኑ ነው ቡለቲኑ የሚታተመው እና 2 ቀን ምስራቅ አዲስ አበባ አንድ ቀን ካዳረስ ምዕራብ አዲስ አበባን አንድ ቀን እንጨርሳለን በደንብ አድርገን። ያን ጊዜ ኤምባሲዎች 77 ነበሩ። አሁን 110 ምናምን ገብተዋል።
77 ኤምባሲ ብቻ ነው።
77 ኤምባሲ ብቻ ነበሩ። እና እነኛ 77 እንግዲህ residence and chancery አለ። Residence ኡን አንፈልገውም፣ እናልፈዋለን። Chancery እየገባን በቃ መስጠት ነው። ከዛ ሚኒስቴር መስሪያ ቤት፣ ጤና ጥበቃ ሚኒስቴር ምናምን ሚኒስቴር፣ ገንዘብ ሚኒስቴር እንደዛ። ከዛ ደርግ ጽህፈት ቤት እንሄዳለን።
ሰፈሮችን ስያሜ እየጠቀስክ እስኪ አውራኝ። ያኔ እንደው አስረሽ ምቹ የሚባልባቸው ጨርቃቸውን ጥለው እፍ ክንፍ ያሉ ሰፈሮች፣ የአሸሼ ገዳሜ መንደሮች የሚባሉት እነማን ናቸው? እንዲህ እንዲህ እየጠቃ እዚህ ቦታ እነዚህ እነዚህ እንደዚህ በስማ ያልክ ንገረኝ።
በዚያን ጊዜ አሸሼ ገዳሜ የነበረባቸው ሰፈሮች በተለይ በጣም እውቅ የሆኑት ንፋስ ስልክ መስመር ከዮሴፍ ቤተክርስቲያን ዝቅ ብሎ አካባቢ ብዙ ነበሩ።
ብዙ መሸታ ቤቶች ነበሩ።
አዎ፣ በጣም ሞቅ ያለ ነበር። ከዛ ካዛንቺስ ነው። ካዛንቺስ እነ ስሪ ዶርስ የታወቁ ናቸው። እና አድዋ አካባቢ ደግሞ የሚባል አለ። አድዋ ማለት ይሄ መስቀለኛው መንገድ አሁን ታክሲ መነሻ መድረሻ የሆነው ላይ እነሱ በጣም ኃይለኛ ሰፈሮች ነበሩ። ከዛ ሌላ 4 ኪሎ ነው። አዎ፣ አሁን 6 ኪሎ አስረሽ ምቹ ብዙ የለም። 4 ኪሎ ነው በጣም ከባድ አዎ።
አይደለ?
እና 4 ኪሎ ደግሞ ምግብ ብታየው የሚገርም በ1 ብር ቀይ ወጥና አልጫ ስጋ የሚበላበት ጥጋብ ሰፈር የሚባል ሁሉ አለ።
የሰፈሩ ስም ነው ጥጋብ ሰፈር።
አዎ፣ እዛ መደዳው የሚገርምህ ነው። ከቄራ ማን ነው ከዚህ ፊት ለፊቱ አካባቢ ያው እንትኖች ነበረ፣ ከብት እርድ ነበረ ታስታውስ ከሆነ ልክ እንደ ፒያሳው ዶሮ ማነቂያ በብዛት በመደዳ ማለት ነው። ይሄ ደግሞ ከጀርባው ያሉ መንደሮች ናቸው እና በ1 ብር እንግዲህ ከሚኒሊክ 50 50 አውጥተን ለሁለት ሁለት ወጣቶች በደንብ በ1 ብር ይባላል። እና ያ 70፣ 71፣ 72፣ አዎ፣ 69።
ስንት ዓመተ ምህረት መሆኑ ነው? ሌላስ እንደው ሞቅ ያሉ ውቤ በረሃ የስንት ዓመተ ምህረት ሞቅ ያለ ነው?
አዎ፣ ውቤ የአባቶቻችን ነው። ውቤ በረሃን አወቅከው?
የንጉሱ ጊዜ ማለት ነው።
አዎ፣ የንጉሱ ጊዜ ነው፣ የአባቶቻችን ነው። እና አሁንም እንግዲህ ቅርብ ጊዜ ከታች ያለው ፈረሰ እንጂ ከላይ በኩል ያሉት እኮ አሁንም አሉ።
አሉ።
አልፎ አልፎ አሉ። አወቅከው አይደለ? ውቤ በረሃ ወደ አፍንጮ በር መሄጃ።
አዲስ አበባ ሆቴል ነው ምናምን የሚባልም እንደዚሁ።
አዲስ አበባ ሬስቶራንት።
ሬስቶራንት አለ።
እሱ የራስ አበበ ቤት ይባላል። ድሮ አዎ፣ አበበ አረጋይ ይባላል። እና ሌላ ሞቅ ያለ ሰፈር እንግዲህ ገዳም ሰፈር ነው።
ገዳም ሰፈር።
በጣም የሞቀ ነው። ከጣሊያን ሰፈር ይልቅ ገዳም ሰፈር በጣም ይሞቃል። ጣሊያን ሰፈር እኮ ለመኖሪያ እንጂ አሸሼ ገዳሜ ብዙ የለም። ገዳም ሰፈር።
ገዳም ሰፈር። ስለዚህ በንጉሱ ጊዜ ከውቤ በረሃ ተቀብሎ እነ ነፋስ ስልክ እነ ምናምን እንትን ማለት መሞቅ ጀመረ ማለት ነው።
አዎ።
ከዛ በኋላ ሌሎችስ?
በብዛት ሌላ ሰፈር በቃ ፒያሳ ሙሉ በሙሉ ወጣት እና በቃ ሌላ ዘመናዊ ደግሞ ዳያስፖራዎችን በብዛት የምታገኘው ደግሞ ብሔራዊ ቲያትር አካባቢ።
ወጣቶች በብዛት የሚያሳልፉበት ሰፈር እነዚህ ናቸው። የት? የያኔዋ ቦሌ ብሔራዊ ነበር እያልከኝ ነው?
አዎ፣ ብሔራዊ በጣም በጣም ተወዳጅ ሰፈር ነበር። ስታዲየም እኮ ስሩ ቤት የሆነው ከ69 ዓመተ ምህረት ወዲህ ነው። እኛ ተማሪዎች ሆነን በስታዲየም በራፍ አትሂዱ ነው የሚባለው።
ለምን?
ማጅራት መቺ አለ፣ በጣም ጨለማ ነው። እዛ ስር ነው የሚያድሩ እና አትሂዱ በዛ ስር እንባል ነበር። ምክንያቱም ቤታችን መስቀል አደባባይ አይደለም እና 69 ዓመተ ምህረት ነው እነኛ አሁን የምታያቸው እንጂ አሁን በጣም ሞቅ ያለ ነው አይደል ስታዲየም? አይ፣ ቅርብ ጊዜ አዎ አልነበረም።
ያኔ አልነበረም።
እኔ ሳውቅ ነው በደንብ በቃ የ10ኛ ክፍል ተማሪ በላይ ሲሰራ እና እንደዛ ነው። ሌሎች እንግዲህ ብዙም የሚደነቁ አይደለም። ያው አልፎ አልፎ ሁሉም ቦታ ላይ ቡና ቤቶች አሉ።
ሰው ይዝናናል፣ ግን በመደዳ በብዛት አለ።
እንደው እንሂድ ለመባል ያህል እነዚህ ቦታዎች ነው እንሂድ የሚባለው።
እንሂድ እነኚህ ናቸው።
በጣም ይገርማል።
ከመርካቶ በስተቀር ማለት ነው።
መርካቶ ያው የገበያ ሌላ እንትን ነው።
የራሱ ነው።
እሺ፣ በጣም ጥሩ። ስለ ስያሜ የተቀየሩ ሰፈሮች እስቲ ንገረኝ። በግለሰብ ስም ስለተሰየሙ ሰፈሮችም እንደዚሁ እናንሳ። የግለሰብ ስም መለያ ቦታ ለምሳሌ አሁን ባምቢስን መጥቀስ እንችላለን። ልክ እንደዚህ ያሉ እንትኖችን ስለ ሰዎቹም እንዲህ እስቲ ንገረኝ።
ልክ ነው። ባምቢስ ራሱ ሚስተር ባምቢስን አውቃቸዋለሁ፣ ደርሼባቸዋለሁ። አዎ። እና ቅርብ ጊዜም ነበሩ እሳቸው። እንትን ደርግ እንደመጣ ያኮረፉ ሰዎች ነበሩ፣ የውጭ ዜጎች። ሶሻሊዝም እኮ የታወጀ ጊዜ እንደዚሁ በቀላሉ አይደለም። ብዙ ሰዎች ሄደዋል ወደ ሀገራቸው። ያላቸውን ንብረት ሁሉ ጥለው የሄዱ አሉ፣ የውጭ ዜጎች የሆኑ። እና ቀላል አልነበረም። ብዙ ሰዎች ለቀዋል።
እሺ፣ በጣም ጥሩ። ስለ የተወሰነ እንደው ስለ ባለሀብቶች ብትነካልኝ ደስ ይለኛል። የድሮ በደርግ ጊዜ፣ በንጉሱ ጊዜ፣ እንደው ከንጉሱ ጊዜ ስንምጣ ወደዚህ ወደ ደርግ ጊዜ ስለነበሩ ባለሀብቶች ስምና ስራቸው ምን እንደነበረ፣ እንደ በቀለ ሞላ ያሉ አይነት ባለሀብቶች ሌሎችም ካሉ እንደው ብታጫውተኝ ደስ ይለኛል እናውቃቸው።
እሺ፣ እንደው በመጠኑ ነው የማውቃቸው ባለሀብቶችን። ማሞካቻ የሚባሉ ነበሩ። ባለ አውቶቡስ ናቸው።
በአውቶቡስ ስማቸው የተሰየመ?
ማሞካቻ ይባላል። አውቶቡሳቸው ማሞካቻ ነው። እሳቸውም ማሞ ናቸው ስማቸው። ደርሼባቸዋለሁ። ከድር ኤባ የታወቁት የቡና ነጋዴ ናቸው። አዎ፣ መኮንን ነጋሽ ያው አውቶቡሱም የእሳቸው ነበር። እሳቸው እነኚህ የታወቁ ሀብታሞች ነበሩ። በዚያ ያንቀሳቅሱ ነበር።
ኢኮኖሚውን ያንቀሳቅሱ ነበር።
አዎ፣ ከእነ አቶ በቀለ ሞላ ጋር። አዎ።
እንዴት ግን እንደው ማንቀሳቀስ ቻሉ? ምክንያቱም ይሄ እንደው አንዳንዴ ደርግ ሲባል በፍጹም ባለሀብት በጭራሽ በፍጹም ያልነበረበት የሚመስል፣ አንዳንዴ ሁሉ የገንዘብ መጠን ከዚህ ጊዜ በላይ ከሆነ ገንዘቡን ይወስዳል ሲባል እንሰማለን። እውነት ነው ይሄ እንደዚህ ነበር?
በእርግጥ ወስዶ አያውቅም። ግን የካፒታል መጠን የተወሰነ እንዲሆን እሱ ብቻ አይደለም፣ የምትነዳው መኪና CC እኮ መንግስት ደርግ እስከ መወሰን ደርሶ ነበር። ይህን ታውቃለህ? አገር ውስጥ የሚገቡ የምታያቸው ኮብራዎች በሙሉ እኮ ከደርግ ወስኖት ከነበረው CC በላይ የሆኑ መኪናዎች ናቸው።
ከዚህ በላይ አይቻልም
አይቻልም ብሎ ዘግቶ ነበረ። እኔ ግራ ነው የሚገባኝ። እኔ እንጃ CC ነዳጅ ብዙ እንዳይወስድ እንደሆነ እኔ ምንም ትርጉሙ አይገባኝም። ግን ከዚህን CC በላይ ማስገባት አይቻልም ብሎ ከልክሎ ነበር። ይህን አውቃለሁ በስነ ስርዓቱ።
በጣም ጥሩ። ወደ ቀጣይ ጥያቄ ልለፍ። መኪናን ድምፅ ሰምተህ አይነቱን ትለያለህ ይሉልሃል ወዳጆች። በምን እንደው ድምፅ ሰምቶ የመኪናውን አይነት የሚያስለይንን ችሎታ ከየት አገኘኸው?
ድምፅ ሰምቶ መለየት እንዴት ነው? ከቆይታ ነው። አንደኛ ከቆይታ ነው። ሁለተኛ ከእድገት በህብረት ከተመለስኩ በኋላ ጋራዥ ገብቼ ሰርቻለሁ። ጋራዥ ብቻ ሳይሆን በተማሪነታችን ታስታውስ ከሆነ hobby የሚባል ነገር አለ። Hobby ታውቃለህ? አጋጠመ ክብሪት ቆፎ የሚሰበስቡ ልጆች አሉ። ቴምብር መሰብሰብ hobby።
Hobby ፍላጎት፣ ዝንባሌ።
በጣም ብዙ ልጆች ቴምብር ይሰበስባሉ። እና እኔ የመኪና hobby ነው ያደረብኝ። ከዛ ምን አደርግ ነበር መሰለ፣ ፋብሪካዎች ሄዳለሁ። ፋብሪካዎች ይሄድና reception ላይ ብዙ ጊዜ ተቀምጦ ታገኘዋለህ። ለምሳሌ 6 ኪሎ አምሮፓ የሚባል ነበር። የፎርድ መኪና እዛ ጋር ቁጭ ብሎ ታገኛለህ። ጋሼ ይህችን ልውሰድ ምናምን ስትል ይሰጡሃል። ሜክሲኮ አካባቢ ሰፌሪያን የሚባል ነበር፣ ቮክስዋገኖች ታገኛለህ። ወደ ጥቁር አንበሳ አካባቢ ወደ ፖስታ ቤት በታች ሳካፌት የሚባል ነበር፣ ስለ ፊያት ይሰጥሃል። እንደገና ሞኤንኮ ትሄዳለህ። ሞኤንኮ አወኮ ሜክሲኮ ያለው ስለ ቶዮታዎች ይሰጡሃል። ፎቶግራፍ ነው የሚሰጡት። ኦርቢስ አለ ታች አሁን ጠማማ ፎቅ የሚባለው ጋር ማርቼዲስ እና ሬኖ ታገኛለህ። እና ያንን የመሰብሰብ ልምድ ነበረኝና እመዘግብ ነበር።
መኪናዎቹ።
አዎ፣ አሁንም አለኝ document ኡ።
እና በዛን ምክንያት ስለ መኪናዎች በደንብ፣ አዲስ መኪና አዲስ አበባ ስትገባ እኔ ካላየኋት በፍጹም ሰው ሁሉ አይቶ አንዳንድ ጊዜ ይነግረኛል። ቅድም እንደነገርኩ ብሔራዊ ቲያትር፣ ዋቢ ሸበሌ ምናምን አካባቢ፣ ፒያሳ፣ 4 ኪሎ አይጠፉም ያልኩ መኪና። እና ልክ አንድ መኪና አዲስ መኪና አየን ሲሉ ሰሌዳውን አይ እንዲህ እንዲህ አይነት ሰሌዳ ያለው ነው እላቸው ነበር።
በጣም ይገርማል።
እቀድማቸዋል።
እያንዳንዱን እንትን ታውቀዋለህ ማለት
አዎ፣ ለምሳሌ እንደው ከማስታውሰው አንዱ Shaft in Africa ከዘነበች፣ ነፍሷን ይማርና ከዘነበች ታደሰ ጋራ ፊልም ሰርቷል አዲስ አበባ ላይ። እና እሱ ሙስታንግ ፎርድ የሚባል ነው ይዞት የመጣ። መኪናው አልተመለሰም። ያም መኪና አውቀዋለሁ እንግዲህ አሁን የትም ሄድ አያመልጠኝም።
ይገርም።
እና ይሄ አብሮ ከመቆየት የተነሳ ነው እንደዛ ለመድኩት።
በጣም ይገርም። መቼስ ለዘመናት በቆየ መረጃን በመሰብሰብ መረጃን በመናገር ከኢትዮጵያ ዜና አገልግሎትም እንደዚሁ በጡረታ እስከተገለልክበት ጊዜ ድረስ ስትሰራ ቆይተሃል። በርካታ እያዘጋጃቸው ያሉ ነገሮች እንዳሉ ሰምቻለሁ። በስተመጨረሻ እንደማጠቃለያ እንዲሆነን አሁን እየሰራ ያለው እኔ በጣም በጉጉት እየጠበቅኩት ያለ ነገር ነው። ስለ እሱ ነገር እስቲ ንገረን። ምን እየሰራህ ነው ያለው? ምን እያዘጋጀ ነው?
አሁን ጽሁፎች ነበሩ። እነኛ ጽሁፎች እንዴት መሰለ፣ ቅድም እንደነገርኩ አዲስ ዘመን ጋዜጣ ላይ ከ1979 ዓ.ም. ጀምሮ አድማስ አምድ የሚባል አለ። የዛሬቱ ኢትዮጵያ ጋዜጣ ላይ ደግሞ ሰሞናዊት አምድ የሚባል አለ። ቁም ነገር ቁም ነገር ቁም ነገር ብቻ ነው የሚቀመጠው እዛ ጋር። ትምህርት ነው፣ ትምህርታዊ አዳዲስ ነገሮችን፣ ድንቃ ድንቅ ነገሮችን፣ እነኚህ ምን ልበል እንቆቅልሾችን፣ ትምህርት የሚሆኑ ነው። በቃ ተወዳጅ ነው። እሁድ ነው የሚታተመው አዲስ ዘመን ላይ። አድማስ አምድን ለአድማስ አምድ ሲባል ብቻ ጋዜጣ ይሸጥ ነበር። እሱን እኔ ደግሞ ለቅም ነበር ከ79፣ ምክንያቱም መስሪያ ቤታችን የትም ይሁን የት ጋዜጣ አለን።
ትሰበስብ ነበር።
ስለዚህ አያመልጠኝም ነበርና እሱን እጽፍ ነበር። ያንን ጽፌ ሰብስቤ አሁን አለኝ። እሱን እንዴት እንደማደርግ ግራ ገብቶኛል። እኔ በጣም ከባድ ነው።
ያደራጀኸውን ማለት ነው።
አዎ፣ ያደራጀሁት ነው።
መረጃዎቹ
ባሳትመው ደስ ይለኛል።
አልቆልሃል?
ግን አዎ ጨርሻለሁ።
ተደራጅቶ ምን ብሎ አልቋል።
አዎ ጨርሻለሁ። በደንብ ተደራጅቶ በንጹህ ጽፌ አስቀምጨዋለሁ። እንዴት ለሕዝብ እንደማበቃው እኔ ራሴ ግራ ገብቶኛል። ለማሳተም አቅሙ የለኝም። ምን እንደማደርግ እንግዲህ እስቲ ያው የዘመድና እንትን ምክር ነው የምጠብቀው። ሌላ ድሮና ዘንድሮ፣ ይሄ በወጣቶች ግፊት ነው ይህን ማድረግ የቻልኩት። ብዙ ወጣቶች እኔን ሲያገኙኝ ስለ ድሮ ነው የሚጠይቁ፣ ይገፋፉኛል። ድሮ ይጠይቁኝና በቃ እኔን ጥንት ሽማግሌ ጋር መዋል ነበር ደስ የሚለኝ። አሁን አሁን ደግሞ ወጣት ጋር መዋል ነው ደስ የሚለኝ። በጣም ከበውኝ ነው የሚቀመጡት። አሁን ሰፈር አዎ።
ድሮ ወደ ላይ ነበር፣ አሁን ደግሞ ወደ ታቸው።
እና ሁሌ ምን ይሉኛል መሰለ፣ ይጠይቁኛል። በቃ አሁን አንተ እንደጠየቀኝ የተለያዩ ጥያቄዎች ይጠይቁኛል። እና በድሮና ዘንድሮ ብለህ ለምን ጽሁፍ አታስቀምጥም አሉኝ። እውነትም በጣም ከባድ ጽሁፍ ነው ያስቀመጥኩት። ጻፍኩ፣ ጨርሻለሁ።
መጽሐፍ አረገዛ በመጽሐፍ
አዎ በቃ ድሮና ዘንድሮን ጨርሻለሁ። እንዴት እንደማሳትመው አላውቅም። ድሮና በጣም ደስ በሚል በኢኮኖሚ እንዴት ነበር፣ በፖለቲካው እንዴት ነበር፣ ማህበራዊ ኑሮ እንዴት ነበር፣ ወዴትስ መሄድ አለበት፣ አሁን በምን ሁኔታ ላይ ይገኛል የሚለውን ነገር ያጠቃለለ ነው። ድሮና ዘንድሮ ጨርሼዋለሁ።
በጣም የሚገርም ነው። ይህንን የሚመለከቱ ተመልካቾቻችን እንደዚህ አይነት ደግሞ ዝንባሌ ያላቸው፣ ፍላጎት ያላቸው፣ ለብዙሃኑ እንዲደርስ መሻት ያላቸው ሰዎች ቢያገኙ በጣም በእውነት እንጋብዛለን። ምክንያቱም ኢትዮጵያውያን ታሪካችን ያለው እንደዚህ በተለያዩ ቦታ በተንተን በተንተን ብሎ ተቀምጦ ነው። አንዴ እንዲህ ተደራጅቶ ደግሞ በተለይ የጋዜጣ የምናምን እንደዚሁ አንተም ከህይወትህ ልምድ እንደዚሁ በጣም ብዙ ነገር አይተሃል፣ ብዙ ነገር አሳልፈሃል፣ ብዙ ስራ ሰርተሃል። እንግዲህ እና ይህንንም ጭምር ወደ ብዙሃኑ ደርሶ የምንማርበት እንዲሆን በጣም ምኞቴ ነው። በእውነት ሳልነካ ካለፍኩኝ ተመልካች ራሱ ምን ሆኖ ነው ሳይጠይቀው የቀረ እንዳይለኝ። ባለትዳርና የልጆች አባት ነህ። ስለ ባለቤትና ስለ ልጆች አንሳልና ላጠቃል።
እሺ፣ ሶስት ልጆች አሉኝ። ባለቤቴ ሂሩት ብዙነህ ትባላለች።
ትልቋ ልጄ ሜሮን ጻዲቁ ትባላለች። ሁለተኛዋ ልጄ ሳምራዊት ጻዲቁ ትባላለች። በአሁኑ ሰዓት እዛ የምወደው ሕዝብ ሀረር ውስጥ ነው ያለችው። እዛው ባል አግብታ ትዳሯን መስርታ ራሷን ችላ እየኖረች ነው። ሶስተኛው ልጄ ይናገር ጻዲቁ ይባላል። እና እንግዲህ ይናገር ጻዲቁ ጴጥሮስ አሁን ለእኔ አይጠቅምም ስሙ፣ ለአባቱ።
በጣም ይገርማል። በስተመጨረሻ ማስተላለፍ የምትፈልገው መልእክት፣ ማለት የምትፈልገውን ነገር በሙሉ ያሻህን እንደው ልትል ትችላለህ። በእኔ በኩል ጥያቄዎቼን አገባድጃለሁ።
የማስተላልፈው መልእክት መቼም እግዚአብሔር እድሜ ሰጥቶኝ ለእናንተ ቃለ መጠይቅ በመብቃቴ አምላክን በመጀመሪያ እንዳመሰግን ይፈቀድልኝ። ከዚህ በተረፈ ደግሞ በተለይ አሁን ቅድም እንደተናገርኩት ለሀረር ሕዝቦች ከፍተኛ ፍቅርና ምስጋና አቀርባለሁ፣ ሰላምታም አቀርብላቸዋለሁ። የስራ ባልደረቦቼንም ወገኖቼንም ሁሉ መልካም እመኛለሁ። በእውነቱ አሁን ያለሁት በቤት ኪራይ ነው። የተፈቀደልኝ ቤት እስካሁን ድረስ ተራ ደርሶ ሊሰጠኝ አልቻለም እና ወንድሞቼ ናቸው ያሁን ቤት ኪራይ እየከፈሉልኝ ያሉት። በዚህ አጋጣሚ ወንድሞቼን ማመስገን እፈልጋለሁ። ቢጨመር።
በጣም እጅግ እጅግ በጣም አመሰግናለሁ ጋዜጠኛ ጻዲቁ ጴጥሮስ ስለሰጠህን ጊዜ፣ እንድናነብህ ስለፈቀድክልን፣ እንደው በመጠኑም ቢሆን እንድናይ ስለፈቀድክልን እጅግ በጣም ነው የማመሰግነው። እኔ ደግሞ ፍጹም የሆነ ክብር ተሰምቶኛል። እግዚአብሔር ያክብርህ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የዛሬ ሰዋዊውን መጽሐፍ አብራችሁን ስታነቡ ስለቆያችሁ፣ ከኛ ጋር ጊዜያችሁን ስለሰጣችሁን እጅግ በጣም ነው የምናመሰግነው። እኔ በራሴና በባልደረቦቼ ስም እናንተን አመሰግናለሁ። የዛሬው ቆይታችን ይህንን ይመስል ነበረ። በሌላ ሰዋዊ መጽሐፍ እስክንገናኝ ድረስ የቀጣይ ጊዜ ሰው ይበለን። ደህና ሁኑ።